ለምሳሌ በሱ ምክንያት ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ራሱ ፊታቸውን እንዳጨፈገጉበትና ብሎ አላህ ሱብሓነሁ ወተዓላ እንደየ scenario በተፈጠረው incident ላይ ሲወቅሳቸው عبس وتولى እያለ ማለት ነው። ስለዚህ መረዳት ያለብን ምንድነው? ቁርአን እንደየ incident ኡ ነው እንጂ የሚያወርድላቸው ለአላህ ሱብሓነሁ ወተዓላ በአንድ ቀን ወይም ደግሞ በአንድ ቀን ወይም ደግሞ በአንድ within 24 hours ሙሉ ቁርአኑ ወርዶ ከዛ በኋላ እየተስተካከለ እየተስተካከለ የሚሄድ ነገር አይደለም። ስለዚህ መጀመሪያ አላህ ሱብሓነሁ ወተዓላ ሁሉም not equal or those of the believer who sit down ሲባል ወይም ደግሞ ቤታቸው ተቀምጠው፣ ቤቱ ተቀምጦ እና ሄዶ የሚዋጋው እኩል አይደለም፣ እኩል አይደለም ተባለ። ስለዚህ ይሄ ሰው ግን ምን ማለት አይችልም፣ መዋጋትን ጦርነትን እንትን ማለት ስለማይችል ይህንን complain ሲያቀርብ አላህ ሱብሓነሁ ወተዓላ ደግሞ እነሱን እንደማይመለከት ቅድም ለዛ ነው የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ያመጣውልህ። ሰዎቹ እነዛ ቤት ተቀምጠው አልኩ፣ ቤት ተቀምጠው ጅሃድ ካሉት ጋር እኩል ምንዳ ይመነዳሉ። ጅሃድ ካሉት ጋር ለምን? ይሄ ሰው ያገደው ነገር አሁን ለምሳሌ እውር መሆኑ ነው እንጂ ያገደው ወይ ደግሞ እውርነቱ ነው እንጂ እንትን ያለው ያገደው ከዛ ነገር ንያው አለው፣ ውስጡ intention አለው ወጥቶ ምን የማድረግ የመጋደል ማለት ነው፣ የመጋደል። ስለዚህ እያወራ ያለው የመጀመሪያው ምንም ምክንያት ሳይኖረው ትክክለኛ ሙስሊም አማኝ ከሆነ ወጥቶ ይዋጋል። ቤቱ የተቀመጠና የተዋጋ እኩል አይደለም። አማኝ ሆኖ ምክንያት ሳይኖረው ማለት ነው። ግን ምክንያት ያለው ሰው ግን በዛ ነገር ላይ ተጠያቂ አይሆንም ነው ነገርየው። I think አሁንም ካገኘው ጥያቄ።
እሺ መሊቅ የምትለው ነገር አለህ እዚህ ላይ ወይስ እንለፈው?
እኔ እንኳን ያው ማለት በ topic ቅድም ባነሳነው topic ላይ ያው አሁን ወደ ስሚዝ አስተላልፈዋል መሰለኝ ሌሎቹ። ስሚዝ ምናልባት ፈቃደኛ ሆኖ የሚመልስልኝ ከሆነ እቀጥላለሁ። ካልሆነ ግን ያው ቅድም እንዳልኩት ነው። ሀዲሱን ያወጣሁትም ለምንድን ነው፣ እሱ ትንሽ መጀመሪያ ላይ ስጠይቃቸው አናቅም ምናምን ስላሉኝ ቀጥታ ወደ ጥያቄ መምጣት አልቻልኩም ነበር። ግን በኋላ ላይ ሀዲሱን ከፍቼው ነበረ ወደ ዋናው ጥያቄ ለመምጣት። ስሚዞ ፈቃደኛ ከሆነ ከእሱ ጋር እቀጥላለሁ ማለት ነው። ስሚዝ ነው። I'm sorry።
እሺ የምን የአሁኑ ጥያቄ ተመለሰ?
ነው፣ እኔ አልጠየቅኩም። የአሁኑን ጥያቄ ጭራሽ አልጠየቅኩም። ይሄ topic ኤም አልነበረም።
ተመልሷል። እግረ ተነሳ ግልጽ ሆኖ ይሄድ ብዬ ነው እኔ ሀዲሱ እግረ መንገድ ስለተነሳ ግልጽ የሆነ ይለፍ ብዬ ነው።
መሀር ለምን It's not my topic፣ የኔ topic አይደለ። ያው መሀር ለምን እንዳመጣው ስላላወቅኩ ነው። እሱን እየጠየኩት እያለው ነው እንትን ያልኩት። እንደዛ ነው። ግን ወደ ጥያቄ እንሄድ ካልከኝ እሄዳለሁ፣ ካልሆነም አቁሜ በሰላም መለያየት እንችላለን።
ጠይቅ፣ ችግር የለም። ማውቀው ከሆነ መልሳለሁ። ምን ችግር አለ? ጠይቅ። የአሁኑ የተነሳው
የኔ ጥያቄ okay፣ አሁን ያው ስለ ቁርአን ነበር እያወራን የነበረው። ቁርአን አሁን ሙስሊሞች በእጃቸው ያለውን ቁርአን እንደዚህ form ይዞ ወይ ደግሞ ለዚህ generation እንዲተላለፍ ማን ነው ያዘዘው? አላህ ነው ወይስ ነቢዩ ናቸው የሚል ጥያቄ ነው ያለኝ።
ቁርአን የወረደው በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም revelation ኑ ነው የወረደው። Revelation ኑ የወረደው ስልህ መጽሐፍ አይደለም የወረደው። ይሄ አሁን ያለው ለምሳሌ እኛ ተጠርዞ የምናየው የምናገኘው መጽሐፍ አይደለም የወረደው። የወረደው በቃል ደረጃ ነው ነቢዩ መሐመድ ጋር የወረደው። በቃል ደረጃ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ሲወርድ ደግሞ ነቢያችን ያንን ነገር ያስተላልፉታል። ያሉትን ነገር ደግሞ ሰሃቦች ደግሞ ይጽፉታል። መጀመሪያ ሲጻፍ የነበረው በ heterogeneous የሆኑ material ኦች ነበረ። ያው በጊዜው አሁን እንደምታውቀው ልክ እንዳሁኑ ወይ copy machine ወይም ደግሞ ወረቀቶች ምናምን አልነበረም በጊዜው። ስለዚህ በተለያየ heterogeneous የሆኑ material ኦች ጋር ይጻፍ ነበር። ለምሳሌ በአጥንት ነገር፣ በቅጠላ ቅጠሎች እንዲህ በተለያየ heterogeneous ይጻፋሉ።
ስሚዞ ምናልባት ካላገኘኝ ጥያቄ ትክክል ነው። ቁርአን ሲወርድ የወረደው በቀልብ ላይ ነው የወረደው። እንደዛ ልክ ነኝ?
አዎ።
Okay። አዎ፣ ቁርአን በቀልብ ላይ ነው የወረደው። So በቀልብ ላይ ሲወርድ ግን ትዕዛዝ ነበር አይደል? የአላህ ትዕዛዝ አለ፣ ኢቅራ የሚል ትዕዛዝ ነበረ።
አዎ።
ልክ ነኝ? Okay።
እንግዲህ ኢቅራ የሚል የአላህ ትእዛዝ ነው፣ አንብብ የሚል ትእዛዝ ነው። So compiled ሆኖ ደግሞ ለትውልድ እንዲተላለፍ ይሄ መጽሐፍ ይጻፍ የሚል የአላህ ትእዛዝ አለ ወይስ የለም? ወይ ደግሞ የነቢዩ ትእዛዝ አለ ወይስ የለም የሚል ጥያቄ ነው።
እኮ እንዲጻፍ እንዲጻፍ ነቢዩ መሐመድ ያዙ ነበር።
አሁን ያለውን አሁን ያለውን
እንዲጻፍ
እኮ አዎ፣ compile ይደረግ የሚል አዘው ነበር።
እኮ እንዲጻፍ የታዘዘው ለምንድን ነው?
እሳቸው እያሉ compile ተደርጓል ማለት ነው።
አልተደረገም።
በማን ትእዛዝ compile ተደረገ፣ ተሰበሰበ? Sorry።
አዎ። ስለዚህ መጀመሪያ point ኡ የተነገረውን ነገር መጻፉ ችግር እንደሌለው ተግባብተናል ማለት ነው። መጀመሪያ የተነገረው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተላለፉት ነገር መጻፉ የማን ትእዛዝ ነው? የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ ነበር ማለት ነው። ይጽፉ ነበር። እንደውም ሌላ ነገር
ይጽፉ ነበር። እንደውም ሌላ ነገር ሌላ ነገር እንደ ያስተጋባል።
እንደ
ትዝብቱ ይቅርታ እንትን ላደርግ ነው፣ ራሴን ከፍ ላደርግ ነው። ይቅርታ ግን በጣም እሺ፣ እንትን ላውጣ ስለሆነ ይቅርታ በጣም።
እሺ፣ ከፍ አድርገና አውጣው።
ከፍ አድርገና አውጣው።
እሺ፣ mute አድርግና አንዴ።
እሺ፣ mute አድርግና አንዴ።
እሺ።
ስለዚህ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲጽፉ ያዟቸው ነበር። በሰዓቱ ግን እንዲጽፉ ሲያዟቸው ሰሃቦች ሲጽፉ የነበረው ማለት ነው በተለያዩ material ኦች ነበሩ ሲጽፉት የነበረው ማለት ነው። ለምን? ቁርአን በሁለት ነገር ነው የተላለፈው። የመጀመሪያው አስለን ቁርአን በሂፍዝ ደረጃ ነው ወይም ደግሞ በቃል በመታፈስ በመያዝ ማለት በዛ ደረጃ ነው ቁርአን ማለት ነው ከአንዱ ትውልድ ወደ ሌላው ትውልድ ራሱ እየተላለፈ የመጣው ማለት ነው። ስለዚህ በሁለት ነገር ነው። አንደኛው በሂፍዝ ደረጃ፣ ሁለተኛው ደግሞ በሙስሐፍ በመጽሐፍ ደረጃ ማለት ነው። So ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም እንዲጻፍ አዘዋል። And then finally ይሄ heterogeneous የሆኑ material ኦች፣ በተለያየ መልኩ የተጻፉ material ኦች ግን በሂፍዝ ደረጃ የያዟቸው ሰዎች በተለያዩ ጦርነቶች አማካኝነት ማለት ነው ምን እያሉ መጥተዋል? እየሞቱ እየሞቱ መጡ ሰዎቹ ማለት በሂፍዝ ደረጃ የሚተላለፍ ስላልኩ ማለት ነው። እየሞቱ ስለመጡ ያንን ነገር አቡበከር ሲዲቅ ወደ አንድ እንዲሰበሰብ አድርጎ በሱ ትእዛዝ ማለት ነው እንዲሰበሰብ ተደርጓል። ቁርአኑ ወደ አንድ homogeneous የሆነ ወደ material እንዲሰበሰብ ተደርጓል ማለት ነው።
Okay፣ አመሰግናለሁ። እስቲ የመጀመሪያው ጥያቄ ላይ እንግዲህ ነቢዩ በህይወት እያሉ አራት ሰዎችን assign እንዳደረጉ የሚያሳይ ሐዲስ ክፍል አለ። Sorry ስለእንትኑ፣ እነዚህ ሰዎች intellectual ናቸው እና መማርም ካለባችሁ ከነዚህ ሰዎች ነው መማር ያለባቸው የሚል እንትን አለ፣ ትእዛዝ አለ የነቢዩ። So የኔ ጥያቄ እነዚህ ሰዎች በዚህ ቁርአን ማሰባሰብ ውስጥ እንግዲህ የመጀመሪያው ነው፣ ነቢዩ እያሉ ያዘዟቸው ሰዎች ናቸው። እናንብበው ወይስ እንዴት ነው? ስፒስ ይህ ነገር አንብበን እንቀጥል።
አንብብሽ፣ ችግር የለም።
Okay፣ አብደላ ቢን አሚር mentioned ይላል አብደላ ቢን መስዑድ and said, "I shall ever love that man, for I heard the prophet saying" ይላል። Take learn።
አንዴ ቁጥሩን ንገረኝ፣ እኔም ላውጣው። ይቅርታ።
ቡካሪ 49፣ okay፣ ሰሂህ ቡካሪ 4999።
49 49
99። ሐዲስ book number 66 ሐዲስ ነበር። Take learn ይላል ከማን? ከነዚህ ሰዎች ማለት ነው። ቁርአን from four፣ ከነዚህ አራት ሰዎች ማለት ነው። አብደላ ቢን መስዑድ፣ ሳሊም፣ ሙአድ እና ኡበይድ ኢብን ካብ ነው የሚለው። እንግዲህ ተማሩ ነው፣ እንደውም ጻፉ አይደለም የሚለው። እነሱ ከጻፉትም የሚል ሀሳብ አይደለም፣ ትምህርት ነው። ትምህርት ያው ቁርአን በምንድን ነው የወረደው የሚለው በቀልብ ላይ ወረደ የሚል ሀሳብ ስላለ ከሚቀጥለው ጥያቄ ጋራ ያው የሚሄድ ጥያቄ ስለሆነ ነው ይሄንን ያመጣሁት። ግን አሁን እስቲ ወደ ሰሂህ ቡካሪ 4679 ላይ እንምጣና እንየው እስቲ ምን እንደሚል። አሁን ያንተ ያልከን ወንድም ሰሃባ፣ ከሰሃባዎች ውስጥ ያው ትልቅ የሚባለው አቡበከር ወይ ደግሞ የመጀመሪያው ሰሃባ ምን አይነት ሀሳብ እንዳለው በዚህ ሀሳብ ላይ ለምን እያየን ብንመጣ ብዬ አስባለሁ። አለክ ስሚዝ?
አለው አለ። ቀጥል። ጥያቄ እስካሁን ያው ስላላቀረብኩ እየጠበቅኩ ነው።
ያው አይ ጥያቄንማ already አቅርቤያለሁኝ፣ ግን ያው ማጠናከሪያ ነው አሁን የማመጣው ሀሳብ። Thank you። እያነበብን እንቀጥላለን። እስቲ who was one of those who used the divine revelation ይላል። አቡበከር sent for me after a heavy casualties among the warriors of the battle of Yamama.
እሺ አዲሱን እስቲ ልክፈተው።
Where a great
እኔም 40 ቀየርክ መሰለኝ። እሺ።
46 79።
79። እሺ ቀጥል።
Yeah. አቡበከር sent for me after heavy casualties among the warriors of the battle of Yamama በቅንፍ ይላል፣ where a great number of ቀሪያ ቅድም እያልከን የነበረው ማለት ነው፣ were killed. Umar was present with Abubakar, who said, Umar has come to me and said ይላል፣ the people have suffered heavy casualties on the day of the battle of Yamama, and I am afraid that there will be more casualties among the ቀሪያ ወይም ደግሞ ያነበቡ ቁርአንን ከቀሩ ሰዎች፣ those who know the Quran. You see, እዚህ ጋር በደንብ አስምርልኝ። Those who know the Quran by heart at the battle of fields whereby a large part of the Quran may be lost with who እነዚህ ካፈዙ ሰዎች ጋራ ከፍተኛው የቁርአን part ጠፍቷል። ለምን? በቃል የሚነበብ ወይ ደግሞ በደረት ላይ ወረደ ተብሎ የሚታሰበው አብዛኛው ምን ሆኗል? ጠፍቷል። Lost unless you collect it ይልና and I am of the opinion that you should collect the Quran ይለውና አሁን እዚህ ጋር ያለውን point እንድታዩልኝ ነው ፈልገው። አቡበከር added ይላል። አቡበከርም አለ ይላል፣ I said to Umar, how can I
ማሊክ፣ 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 sorry, sorry, no, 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 no፣ እንደዚህ አይነት አካሄድ አትሂድ። ከታላቅ ይቅርታ ጋር Maybe ቆይ ቆይ ቆይ።
ተመልከቷቸው። አሁን ከስሚዝ ጋር እያወራሁ ነው።
Maybe lost maybe ቆይ ቆይ ቆይ።
ስሚዝ ጋር ተመልከቱ እንግዲህ።
No, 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 no። ተረጋጋ።
ትዝብቱ እዩዋቸው።
ከእሱ ጋር ትቀጥላለህ።
አይ ሌሎቻችሁም እዩዋቸው።
አይ
አቡበከር ለምን ትረብሻለህ? ቆይ እኛ ዝም ብለን እየሰማን ነው አይደለ? በቃ መውጣት አለብህ።
Normal
አንተ ምን ከስሚዝ የተለየ እውቀት አለ?
ሬቲም አንተ ማስተማር ሰልችቶኛል።
እኮ ታዲያ ምን
አንተ mute አድርግ። ማሊክ እያወራ ነው።
አንተ ራስህ ዝም በል። ምን የምታውቀው ነገር አለ?
ትርጓሜ ትክክል አይደለም ማሊክ፣ ትርጓሜ ትክክል አይደለም። May be lost ማለት ጠፍቷል እንግሊዝኛ ነው።
አንተ ምንድን ነው የምታስተምረው? No, no.
አቡበከር ከስሚዞ ጋር ጀምሯል አይደለ?
ሬቲም ተረጋጋ።
አሁን አንተ በመሀል መግባት ነውር ነው።
ሬቲም ተረጋጋ።
አቡበከር አንተ ምንም የምታውቀው ነገር የለም።
mute አደርጋለሁ፣ Mute አደርጋለሁ።
Just ውጣ በቃ።
እኮ በቃ
ሬቲም፣ ሬቲም።
ውረድ፣ ውረድ፣ ውረድ።
መጨረሻ ላይ ስሚዞ ያስተካክለዋል እኮ ገና እያወሩ ነው።
አታልቅስ። ሬቲም ቀጥል አንተ።
ውረድ።
ቀጥሉ በቃ።
እየሰማን ነው፣ እየሰማን ነው። Mute አድርግ። መረበሽ በቃ በስመ አብ።
ህዝብ እያየኝ ነው። እኔ ከተሳሳትኩ ታች ያሉት ያስተካክሉኛል፣ ሌሎችም እዚህ ላይ ያሉ ያስተካክሉኛል። ስህተት ነው ይበሉኝ፣ ችግር የለውም።
ማሊክ፣ ማሊክ።
Okay.
ክፈቱ።
Go ahead.
ክፈቱ። በመጀመሪያ ደረጃ
አይ እኔ ብዙ ሰው ሲጮህ አልችልም።
Still ጥያቄህን እየጠበቅኩ ነው ማሊክ። Still ጥያቄህን ምንድን ነው ጥያቄ? ቆይ አሁን still
አልጨረስኩም። ረበሸኝ። እንዴ ልጨርስ? ረበሸኝ
እኮ ጥያቄህን ለምን አታቀርብም?
እሺ አትረብሹኝ። እሺ አትረብሹኝ። እናንብበዋ ታዲያ። አንብበን በደንብ ግልጽ የሆነ ነገር ነው። ሰዎችም እየሰሙ 200 ምናምን ሰው አለ እዚህ ጋር፣ እነሱም ይስሙ።
ጠይቅ።
እንዴት ጠይቃለሁ? እያነበብን እንጠይቃለን። መረጃን ያንተን መረጃ ሰሂህ የሆነ
እሺ ክፈትና ጠይቅ።
አንዴ ስሚዞ አንዴ አድርጉልኝና መሊክ ይኸውልህ፣ አሁን እኔ ከፍቼው እየተከታተልኩ እየሰማሁ ነበረ።
ክፈትና
ስትተረጉመው በትክክል ተርጉመው ወይ ዝም ብለህ ቀጥታ አንብበው። May be lost የሚለውን ጠፍቷል ብለን የተረጎምከው እንዳይጠፋ ነው ያለው አቡበከር አይደለ? እንዳይጠፋ compile ተደርጎ ይቀመጥ አለ። Like እንደዚህ ወይ በትክክል እየተረጎምከው ሂድ እንጂ እንዳይጠፋ ያለውን ጠፍቷል ካልከው ገብቷል። Like ሰዎች
ላይ ግን ሀሳቡ
ለዛ ነው ትዝብቱ፣ ለዛ ነው ጥያቄው ላይ የገረመኝ ምንድን ነው ጥያቄው ላይ still አልደረሰም ማለት ነው። አልደረሰም ጥያቄው ላይ እና ክፈተዋል።
እንደዚህ እናድርግ።
ክፈተው።
እሺ ትቀጥላለህ። እሺ ትቀጥላላችሁ።
ይኸውልህ ጠፍቷል የሚለው ሀሳብ ያመጣሁት እሺ፣ ቀጥል።
ምን ይኸውልህ፣ አንድ ገብቶኛል እኮ፣ ሀዲቱን በደንብ አንብበው፣ ምንም ችግር የለም። ሀዲት ነው እየተነበበ ያለው። ለምን ሀዲት ተነበበ ብሎ የሚቆጣ ሙስሊምም የለም፣ ምንም የለም። Like አንብበውና ግን ተርጉመህ ልታስረዳው ከፈለግ like ትርጉሙን ስታሳስተው ገብቶሃል። መጨረሻ ላይ የምደርስበት conclusion እንዳይሳሳት ነው የሚያቋርጠው እና like ቀጥታ ወይ እየተረጎምከው ሂድ፣ ምንም ችግር የለውም። ቀጥታ አንብበውና ሀዲቱን ከዛ በኋላ ይህ ሀዲት ከዛ ጋር ተይዞ የሚነሳውን ጥያቄ ቀጥለው።
እቀበልሃለሁኝ፣ የአንተን ሀሳብ እቀበላለሁ። ግን ትርጉሜ ምንድን ነው? እሱ ቁርአንን ያፈዙ አብዛኛዎቹ ምን ብለዋል? በደንብ ማለት ቁርአንን በደንብ ያውቃሉ የሚባሉ ሰዎች፣ በደንብ ያፈዙ ሰዎች ሞተዋል። በምን? At the battle of የማማ ላይ። So ቁርአኑ ምን ሆኗል ማለት lost ሆኗል ነው የኔ idea። ከዛ ጋር በተያያዘ ነው። Okay፣ እንቀጥላለን። አሁን ሀዲሱን ከፍተዋለሁ፣ እንደገና እናነበዋለን ማለት ነው። ግን interrupt አታድርጉኝ please።
እሺ ግን መሊክ አሁንም እኔ አንድ ነገር ላርምህና ከዚህ በኋላ interrupt አናደርግህም። በጣም ብዙ ሰው ሞቷል በዛ ጦርነት ነው የሚለው ሀዲቱ። አንዴ በደንብ ከፍተህ አንተም እያነበብኩ ተከተለኝ፣ አዳምጠኝ።
እንደግመዋለን፣ እንደግመዋለን
እኮ እያነበብኩ አዳምጠኝና ከተሳሳትኩኝ ይኸውልህ እያነበብኩ አዳምጠኝ፣ ችግር የለውም እኮ። Okay ከፍተኸዋል አይደለ? እያነበብከው አዳምጠኝ። አንተ እያነበብከው አዳምጠኝ። ጦርነት ተካሄደ። በዛ ጦርነት ላይ ብዙ ሰዎች ሞቱ አይደለም የሚለው? ጦርነት ተካሄደ። በዛ ጦርነት ላይ ብዙ ሰዎች ሞቱ እኮ።
እቺን ብቻ አንብብልኝና ከዛ በኋላ አንተ ተርጉመው። ይኸው እዚህ ጋ ያለችዋን
አጠገቤ ከፍቼ እያነበብኩት ነው አልኩ እኮ። ይኸውልህ
ኡመር ብቻ አንብባት።
ኡመር
እቺን ብቻ አንብባትና
አዳምጠኛ፣ እያነበብኩት እኮ ነው። ኡመር has come to me and said፣ ኡመር ወደ እኔ መጣና እንዲህ አለ። ምን አለ ኡመር? ኡመር came and said
No, no, no፣ እኔ አሁን እንትን ያደረኩትን እንትን ያደረኳትን ብቻ
አዳምጠኛ። No፣ ሙሉ ነው አሁን ሀዲሱን።
እንዲህ ላዳምጥ። ይሄን አንብብና ተርጉም። መጀመሪያ ይሄኛውን ተርጉምልኛ። ይሄን ምን ይላል? Where a great number of ቀሪያ were killed ይላል አይደል?
መሊክ፣ መስማት የምትፈልገውን ብቻ ነው የምትሰማው። ለምን ትንሽ ትንሽ ይደርሳል እኮ፣ ያነበዋል።
ከዛ እንቀጥላለን እኮ።
ምንድን ነው?
ይኸውና እኔ ያልኩት እኮ ይኸውልህ where a great number of ቀሪያ were killed ይላል እዚህ። ቁርአንን በጣም የሚቀሩ ሰዎች ምን ሆነዋል? ተገለዋል። ምን ላይ? At the battle of የማማ። So ቁርአኑ ምን ሆኗል? Lost ሆኗል፣ ጠፍቷል ከነዚህ ሰዎች ጋር።
አሁንም እየተሳሳተ ነው። ከይቅርታ ጋር ለምን ቃል በቃል አናወራውም? እሺ ማሊክ ይቅርታ። አይ no፣ ቃል በቃል አውሩ፣ ከስሚዝ ጋር ቃል በቃል አውሩበት። አሁን የ great number of ቃሪያ የሚለውን ጎበዝ የሆኑ ቃሪዎች ሞተዋል ብሏል። ከየት ነው ጎበዝ ማለት ምን ማለት ከየት ነው ያመጣው ይህን ቃል መጀመሪያ ደረጃ? ስለዚህ ቃል በቃል ስሚዞ ቃል በቃል አድርጉት። አይ ጥያቄ ነው ካላችሁ ያው እኔ አሁንም interrupt እንዳትለኝ ነው
ላይ ስላለ እንመጣለን።
አሁን እያልከን ያለኸው እኔ እኮ still እኮ ነው አሁን እያልከን ያለኸው ጦርነቱ ላይ ሰዎቹ ስለሞቱ ስለዚህ ከዛ በኋላ እንዴት ተሰበሰበ ነው። እሺ በቃ finally ጥያቄ ይሄ ነው።
አላልኩም። ብጠብቁኝ ኖሮ ሀሳብ ላይ
ጉድ ጥያቄ ምንድን ነው?
እሺ ላሳድገው እንትና
Okay ምንም ችግር የለም። በቃ እኔ ላንብበው። እሺ፣ was one of those who used to with the ቆይ እሺ እንደዚህ ላንብበው። Who was one of those who used to write divine revelation. Abu Bakr sent me after the heavy casualties among the warriors of the Battle of Yamama, where the great number of Qura were killed. Umar present Abu Bakr, who said, Umar has been to me, Umar has came to me and said, people have suffered heavy casualty in the day of the Battle of Yamama. And I am afraid that who were more casualties among the Quran, those who knew the Quran by heart. And after the battlefield where a large part of the Quran and may be lost unless you collect it. አሁን ምንድን ነው የተላከው መልእክት? ጦርነት ተካሂዷል። በጦርነቱ ላይ ቁርአንን የሚያውቁ ሰዎች በብዛት እየሞቱ ነው ያሉት። ስለዚህ ምናልባት በእንደዚህ አይነት ጦርነቶች ቁርአንን በልባቸው ያኖሩ በቃላቸው የሸመደዱ ሰዎች ሁሉ ሞተው ቁርአን እንዳይጠፋ እንሰብስበው ተባለ። ልክ ነኝ እስካሁን መሊክ?
እንደገና ማለት እስቲ okay ቀጥል። አይ የኔ point actually እሱ አይደለም። Okay ቀጥል እስቲ፣ የሚቀጥለው ላይ ቀጥል እስቲ።
ማለት ፊት ለፊት ያለው እኮ ይሄ ነው አይደለ?
ችግር አይ ቀጥል፣ የሚቀጥለው ላይ ቀጥል። እሺ ችግር የለውም እሱ። እኔ point ኤ በ actually እሱ አይደለም፣ ግን ትክክል አይደለም። Okay።
ከጻፍ ስሰብስበው ተባለ። And I am opinion that should collect the Quran ተባለ። ከዛ አቡበከር ምን አለ? I said to Umar, "How can I do something which Allah's apostle has not done?" የአላህ መልእክተኛ ያላደረገውን እኔ እንዴት አደርጋለሁ አለ። እዚህ ጋር ነው አይደል የፈለግከው? Okay ቀጥል።
አሁን ቅድም ስሚዞ ምን አለ? የአላህ መልእክተኛ ምን ብለዋል አለ? አዘዋል። አቡበከር ደግሞ ምን አለ? No, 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 no፣ የአላህ መልእክተኛ ያላደረጉትን፣ በህይወት እያሉ ያላደረጉትን ነገር እንዴት ብዬ አደርጋለሁ? ሁለተኛ ነገር ደግሞ ምንድነው እሱ የኔ ጥያቄ የነበረው፣ በል እንግዲህ አቡበከር ሲሞት፣ ነቢዩ ሲሞት አቡበከር ቁርአንን compile አድርግና ለትውልድ አስተላልፍ፣ ስልጣን ለሱ አስተላልፎ ሲሰጠው ማለት ነው። ቁርአንን compile አድርግና ለትውልድ አስተላልፍ የሚል ትዕዛዝ ቢኖር አቡበከር ይህን ንግግር አይናገርም ነበር። ሁለተኛ አቡበከር ወሂ የሚወርድለት ሰው ደግሞ አይደለም። ወሂ የሚወርድለት ሰው አይደለም። አልጨረስኩም፣ አልጨረስኩም ጥያቄ።
አይ አንተ ጥያቄ መች ነው የሚያልቀው?
እኮ የምትገርሙ ናቸው። ወሂ የሚወርድለት ሰው አይደለም። ስለዚህ በምን ስልጣን ተሰበሰበ ነው? ነቢዩ አዘዋል አላዘዙም? አላህ አዟል አላዘዘም? Defend እያደረገ ነው አቡበከር። እንደውም አለ እዚህ ጦርነት ላይ በቀልባቸው ያፈዙ ሰዎች፣ ቁርአን ያፈዙ ሰዎች በሞት ሞተው አልቀዋል ይላል። So ቁርአን አይ ተጠብቋል በጣም ምናምን የሚያስብልም ነገር የለውም። Actually ግን የኔ ጥያቄ ማን ነው ያዘዘው ነው። ቀጥል።
እሺ፣ በመጀመሪያ ያው ያላልኩትም ብለሃል እያልክ ስለሆነ መጀመሪያ አስተካክል ወይ ደግሞ አዳምጥ። መጀመሪያ ልክ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ያሉትንና ሰሃቦች የተናገሩትን እንደሚጋጭ አድርገህ ማቅረብ የተሳሳተ ነው። እኔ እንደዛ አላልኩም። ያልኩት ምንድን ነው? ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ይሄ ቁርአን እንደወረደው ቅድም እንደነገርኩ መጽሐፍ አይደለም የወረደው። ስለዚህ በቃል ደረጃ ነው። አላህ ሱብሓነሁ ወተዓላ በጅብሪል ዓለይሂ ሰላም አማካኝነት ለነቢያችን ያወርዳል። ነቢያችን ሲናገሩት ሰሃቦች ይጽፉታል። ሰሃቦች ይጽፉታል። ገብተዋል። ሰሃቦች ይሄንን እንዲጽፉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አዘዋል ያልኩ አዘዋል። አዎ፣ የተጻፈው ግን በምን ነበር? የዛኔ በተለያዩ heterogeneous በሆኑ material ኦች፣ ልክ እንደነገርኩ በቅጠል እንደዚህ በተለያዩ material ኦች ነበር የተጻፈው። ያ ምን ቁርአኑ ማለት ነው። ሙሉ ቁርአኑ በተለያየ ነገሮች ተጽፈዋል። አንደኛ እሱ፣ ሁለተኛ ደግሞ በቃል ተሐፍዟል። ብዙ ሰሃባዎች፣ ብዙ ብዙ ሰሃባዎች ቁርአንን ይዘዋል። እሱንም መጥቀስ ይቻላል። ብዙ ሰሃባዎች ማለት ነው። So ከጊዜ በኋላ ግን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ካለፉ በኋላ፣ ከጊዜ በኋላ ግን በየማማ በሚባል ጦርነት ግን እነዚህ memorize ያደረጉ ሰሃቦች በዛ ጦርነት ምን እየተገደሉ መጡ። ሁሉም ተገደሉ ያልከውን ደግሞ አሁንም አስተካክል፣ ውሸት። ሁሉም ቁርአንን memorize የተደረጉ ተገድለዋል የሚል ሐዲስ ካለህ ታመጣለህ። ቃል በቃል ስላልክ ስለሰማሁህ ነው። እደግመዋለሁ ጥያቄን። ሁሉም ቁርአንን የሸመደዱ ተገድለዋል የሚል ታመጣለህ። አሁን መልሴ ልቀጥል። ስለዚህ በዚህ በየማማ ጦርነት ላይ ማለት ነው memorize ያደረጉ እነዚህ ቁራዎች ወይም ደግሞ በልባቸው ማለት ነው የያዙ ሰዎች እዚህ battlefield ላይ ምን እየሆኑ ነው? እየሞቱ ነው። ስለዚህ አቡበከር ምን አሉ? I said to Umar, "How can I do something which Allah messenger?" ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ያላደረጉትን ነገር፣ በህይወት ሳሉ ያላደረጉትን ነገር የተባለው ምንድን ነው? Compiled አድርጎ ወደ አንድ ቦታው ማለት ነው። Already መጻፉ ትእዛዝ አለው፣ ተጽፏል፣ ተጽፏል። Already የተጻፈ ነገር ነው። Memorize ተደርጎ የሚተላለፍም ነገር ነው። ስለዚህ እነዚህ ያደረጉት በማን ስልጣን ነው? ሰሃቦች አሁን ጥያቄ በጣም የሆነበት ሰሃቦች ይህንን ያደረጉት ወህይ አይወርድለትም፣ revelation አይወርድለትም። አቡበከር ወይ ዑመር እኮ revelation አይወርድለትም። በማን ስልጣን ይሄንን አደረጉት? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኔንና የኹለፋኡ ራሺዲን አቡበከር፣ ዑመር፣ ኦስማን፣ አሊ የነሱን መንገድ ተከተሉ ብለው ፍቃድና ታፔላ የሰጧቸው ነብያችን ናቸው። ሐዲስ ማምጣት ይቻላል። ፍቃዱ ከማን ነው? ከነብዩ መሐመድ። ነብያችን መሐመድ ሰለላሁ ዐለይሂ ወሰለም የኔን መንገድና አሉ፣ የኔን መንገድና የኹለፋኡ ራሺዲን። ኹለፋኡ ራሺዲን ማን ናቸው? የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም successor ኦች እነማን ናቸው? አቡበከር፣
ኧረ ስሚዝ በፈጠረ፣ ስሚዙ በፈጠረ።
Mute, mute አርግ።
በፈጠረ።
Mute አርግ እንዴ!
አንደኛ ይኸውልህ፣ ቆይ ትዝብቱ ያስተካከለልህን አንድ ሀሳብ ልንገርህ።
አይ።
ትዝብቱ ያስተካከለልህን አንድ ሀሳብ ልንገርህ። ሌላው ደግሞ እኔ ያላልኩትን ነገር እያልክ ነው። ሶስት ሌላው ደግሞ ምንድን ነው እሱ እራሱ ከሰሃባዎቹ አንዱ defend እያደረገ እኔ አላደርግም ይሄን እንደውም ተራራ
አቡኪ እኔ ላስቀጥለው አንዴ ስሚዘው እሺ ትዝብቱ ሰሂህ አልቡኻሪ የአሁኑን ሐዲስ ራሱን ክፈተውና ማሊክ ከኔ ጋር ነው የምንቀጥለው።
እያለ
ጥያቄ እየጠየክ በሙግት ትቀጥላለህ። ትዝብቱ አንዴ ከይቅርታ ጋር ክፈትልኝ፣ የአሁኑን ሐዲስ ራሱ ክፈትልኝ።
ስህተቱን አስተካክል። መጀመሪያ ስህተቱን
በቃ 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 በቃ። ማን ነው የምታስተካክለው አንተ? Mute አድርግና የአሁኑ ሐዲስ ላይ እናወራለን። አቡበክር ሲዲቅ ረዲየላሁ ዐንሁ ተሟግቷል ብለሃል አይደለ? መጀመሪያ፣ ሁለተኛ፣ ሶስተኛ፣ አራተኛ አትበል።
አቡበከር ምንድን ነው? አርፈህ አንተ
ሬቲም ተረጋጋ። ሬቲም mute አድርግ። ሬቲም mute አድርግ።
አቡበከር ምንድን ነው? በቃ
ተረጋጋ። ሰው ነኝ። አቡበከር አታውቅኝም? አቡበከር
ራስህ ተረጋጋ እባክህ።
ሰው ነኝ። እሺ፣ አይ ማነህ ምንድን ነህ ስላልከኝ።
ራስህ ተረጋጋ።
እሺ ሬቲ mute አድርግ አንተ። እሺ መሊክዬ ና እንቀጥል። እኔ እናንተ እሺ።
ሬድ ቲም። ሬድ ቲም ችግር የለውም። ይኸው ሬድ ቲም አሁን እኔ እያስረዳሁት ነበር አይደለ? ሬድ ቲም።
Monitor ኦች mute እያደረጉ ለምን እንደሆነ አላውቅም።
አይ።
Okay አንዴ ሬድ ቲም አንዴ እንትና ትዝብቱ አንዴ ቆይ፣ ቅድም ወደ አመጣው ሀሳብ
አውራ በቃ የአውራና ስሚዞ በቃ መሊክ ሀሳብህን ሙሉ አውራና ጥያቄዎችን ጽፌያቸዋለሁ። እያንዳንዱ ጥያቄ ላይ እናወራለን። ቀጥል። 2 ደቂቃ ይሰጥህ።
አቡኪ ከቅድም ጀምሮ ሰማ ነው። ጥያቄው ይሄ ነው። ሲመለስለትም
አዎ እኮ አይ ራሱ በራሱ አፍ እናስመልሰዋለን። እንደዛ እናደርጋለና። እሺ ሌላ አዲስ ሀሳብ ካለህ ወገናችን ቀጥል።
አቡበከር በጩኸት እኮ አይሆንም። ቆይ እስኪ አንዴ ወደ ትዝብቱ እንመለስ።
እየጮህኩኝ ነው እንዴ? ምናልባት earphone ስላደረግኩኝ ጩኸት መስሎ ከሆነ ከይቅርታ ጋር እየጮህኩኝ አይደለም።
እኔ አቡበከር ራስን እንደምን
አረ earphone ኑ ነው። አረ ተውኝ። አረ earphone ኑ ነው ተውኝ። እኔ እየጮህኩኝ አይደለም እንዴ?
መሊክ እስኪ አሁን እዚህ Okay ያለህን
አንዴ እኔ ላውራው ትዝብቱ ከይቅርታ ጋር።
እኮ አይ mute ከዛ ትቀጥላለህ አቡበከር።
አንዴ ልጨርስና
እሺ መሊክ ምንድን ነው እዚህ ሐዲስ ላይ ያለህን ነገር እስኪ ንገረን
እስኪ ከትዝብቱ ቅድም
እሺ።
Thank you ትዝብቱ። ቆይ አንዴ እሺ፣ ምን አለ? ከላይ ስንመጣ ስንተኛው መስመር ላይ መሰለ? አራተኛው መስመር ላይ በቅንፍ ያለችዋን አቡበከር sent for me after the heavy casualties among the warriors of the Battle of የማማ ይላል። ቅንፍ ውስጥ ያለውን አይተከዋል። Where a great number of ቀሪያ ነው የሚባሉ እነዚህ ቁርአን የቀሩት ሰዎች ማለት ነው። Were killed ማለት ምን ማለት ነው? እሱም ነገር መልስልኝ።
ቁርአንን ከቀሩ ሰዎች አብዛኞቹ እየሞቱ ነው በዚህ ጦርነት፣ ወይም ቁርአንን በልባቸው ከያዙት ውስጥ አብዛኞቹ እየሞቱ ነው።
Were killed እኮ ነው እያለ ያለው።
እኮ እየሞቱ ነው። A great number አለ አይደለ? አብዛኞቹ ማለት ነው። Great number of the ቄሪያ were killed፣ አብዛኞቹ እየሞቱ ነው። ሁሉም አላለንም፣ አብዛኞቹ እየሞቱ ነው። እሺ ተስማማን እኮ እሺ።
ምኖቹ አብዛኛዎቹ ምን ያደረጉ? ቁርአንን ያፈዙ አብዛኛዎቹ እየሞቱ ነው ነው የሚለው እሱ። ይሄ በዚህ ይስተካከልልኝ፣ ቅድም ያልኩት ማለት ነው። እሺ ሁለተኛው ሀሳብ ደግሞ ዑመር ነው አሁን push እያደረገው ያለው ማንን? አቡበከርን። አቡበከር የአላህ ይህን ማድረግ የነበረበት ወሂ የሚወርድበት ከአላህ ተቀበልኩ ያለው ነቢዩ ነበረ ማድረግ የነበረበት። እሱ ያላደረገውን ነገር እኔ እንዴት ላደርግ እችላለሁ? አዞት ቢሆን በእርግጠኝነት ይህንን ጥያቄ አያነሳም። ማን አዞት ቢሆን? ነቢዩ አዞት ቢሆን፣ ማን አዞት ቢሆን? አላህ ይህንን አዞት ቢሆን ይህን ጥያቄ ዛሬ አያነሳም። So በማን ትዕዛዝ ነው የተጻፈውን የኔ ጥያቄ ይህንን ነው መልሱ። Around the bush አትሄዱ፣ to the point።
ይኸው ነቢዩ ናቸው compile ተደርጎ ለሚቀጥለው ትውልድ ይተላለፍ ብለው ያጻፉት የሚለው ሌላ ሀሳብ እኮ ከዚህ በኋላ እኮ ሁለተኛው part ላይ ደግሞ ሌላ ከባድ ነገር አለው። እዚህ ላይ ነው የኔ ሀሳብ።
በአንድ ነገር እንስማማችን እናንተ ለአቡኪ ቦታውን ከመስጠታችን በፊት ይሄ ሀዲት የሚያወራው ቁርአንን ስለመሰብሰብ ነው፣ ቁርአንን ስለመጻፍ ነው? መሊክ አለ?
አለውኝ አለውኝ።
እሺ፣ ቁርአን ስለመጻፍና አለመጻፍ ነው ወይንስ የተጻፈውን ቁርአን በአንድነት ስለመሰብሰብ ነው የሚያወራው ይሄ ሀዲት?
እሱን ትእዛዝ እኔ እየጠየቅኩ ያለው እሱን ትእዛዝ ነው እየጠየቅኩ ያለው። ማን ነው ይሰብሰብ ያለ? ይሰብሰብ ማለት እኮ ያው ነው። አንተ አሁን ለምሳሌ
ይጻፍና ይሰብሰብ የተለያየ ነው።
ሲሰበሰብ
አዳምጠኛ።
ወዳጅ
እሺ፣ ልዩነቱ እንዴት እንደሰማው ላስረዳህና ትነግረኛለህ እኮ። ይጻፍ ማለት ከዚህ በፊት ያልተጻፈ ነገር ወደ ጽሁፍ ይስፈር ነው። እኛ እያወራነው ያለው ነገር ይጻፍ ቢል አንድ ሰው ከዚህ በፊት አልተጻፈም፣ አሁን በጽሁፍ ይቀመጥ ነው። ይሰብሰብ ማለት ደግሞ ከዚህ በፊት የተጻፈ አለ፣ አሁን ግን ተሰብስቦ በአንድ ላይ ይቀመጥ። የተበታተነ ጽሁፍ አለ። ግማሹ በዚህ ቅድም ስሚስ ሲል ነበር፣ በእንስሳት ቆዳ ላይ ተጽፏል፣ በድንጋይ ላይ ተጽፏል፣ በዛፍ ልጦች ላይ ተጽፏል። እነዚህ የተጻፉት ሁሉ አንድ ቦታ ይሰብሰቡ ነው። አሁን ይህ ክፍል ይሄ ሀዲት ስለ ከዚህ በፊት ያልተጻፈ ቁርአን አሁን መጻፍ ይጀምር ነው የሚለው ወይንስ ከዚህ በፊት የተጻፈው ቁርአን አሁን መሰብሰብ ይጀምር ነው የሚለው? እንዴት ነው ያነበብከው ነው አንተ?
በጣም thank you። አሪፍ ሀሳብ አነሳክልኝ። አሪፍ ሀሳብ አነሳክልኝ። ገባ? ምን እንደሆነ ታውቃለህ? ቁርአን ሲወርድ በምንድን ነው የወረደው? በቀልብ ላይ ነው የወረደው። ልክ ነኝ?
ልክ ነህ።
እዚህ ጋርም እያወራን ያለው እዚህ ጋር አዎ፣ እዚህ ጋርም እያወራን ያለው ዑመር ምን እያለን ልባቸው ውስጥ ያለ ሰዎች ሲሰበሰብ እንዴት እንደተሰበሰበ ምናምን ሌላ ሀዲሶችም ስላሉ ችግር የለውም። ምን ውስጥ ያለ ቀልባቸው ውስጥ ያሉ ሰዎች አብዛኛዎቹ ስለሞቱ ከየት እንሰብስብ? ከቀሩት ሰዎች። ልክ ነኝ? አብዛኛዎቹ ምን ስለሆኑ? ስለሞቱ።
ስለዚህ አንተ ይሰብሰብ
የቁርአን ሀሳብ እንግዲህ አንተም ማለት
Okay እሺ። አሁን አንተ እንደገባኝ ይሰብሰብ
እኔ አሁን ያ ትእዛዝ
በቃ እሺ። አሁን ይሄንን እሺ፣ አቡኬ አሁን ያስረዳን፣ እኔም አንተ mute እናርግለትና ያስረዳን ይሄንን ምንድን ነው የሚለው። ከዛ አንተም ከፍተህ እያነበብክ ነው፣ እኔም እያነበብኩ ነው። ከምናነበው የተለየ ነገር እያወራ ከሆነ አቡኪ ምንድን ነው እያልክ ያለኸው ብለን አስቁመን ሲጨርስ እንጠይቀዋለን። ቀጥልሽ።
Thank you ትዝብቱ፣ ወደ ወሳኝ point ስላመጣህ ውይይቱን አሁን ባለው ላይ እንቀጥል። አንዴ ከይቅርታ ጋር አንዴ ቪዲዮ ልክፈትና፣ እሺ፣ ይቅርታ አንዴ ትልቁ ላይ አድርጉኝ። አሁን earphone ኑን ነቅየዋለሁ። ምናልባት የሚጮህ ነገር ያለ አይመስለኝም። አሁን ምናልባት ከጮህባችሁ ትልቁ ላይ አንዴ አድርጉኝ ከይቅርታ ጋር።
የትኛውን የሀዲስ ክፍል እንደምታነበብ ንገረን።
ችግር የለውም። ለመጀመሪያ መንደርደሪያ አድርገን ነው የምነሳው። ሰሒህ አልቡኻሪ ሀዲስ ቁጥር 2990 ላይ ነቢያችን መሐመድ
እዛው ጋር ተመለስ። የአሁኑን ጨርስ፣ የአሁኑን ጨርስ። ይሄንን ሌላ ቦታ ይኸውልህ፣ ይሄን system ሌላ ቦታ ሄድና ተጫወት። እዛው ጋር ተመለስ እናውራ። 4679 ሌላ እሱን እንጨርስ።
እሺ፣ የሁሉ ደቂቃ የሰጠው አላጭበረበርም።
አታጭበርበር።
ይቅርታ አጭበርባሪ።
No, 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 no፣
ማሊክዬ።
4679 ላይ ጨርሰን ከዛ ወደ
2 ደቂቃ ስጠና መሊክ።
Psychologist ኦች ምን መሰለህ?
2 ደቂቃ 2 ደቂቃ
Never። እዛ ጋር ጨርስ።
ይዞ ያወራልና ይቅርታ።
በፍጹም አለለም። ተመለስ ወደዛ 46፣ ይኸውልህ ወደ 4679 ላይ ተመለስ።
ማሊክ፣ አንዴ አንዴ ጠብቀኝ።
ዝጋውና ወደ 46 7 never አታደርገውም።
አንዴ።
Never ተመለስ ወደ 4679።
ደቂቃ ተሰጥቶት አውርቷል። አሁን አንዴ ይሄንን ላውራበት። አንዴ mute አድርግ።
ተመለስና እዛ ጋር እናውራ፣ እዛ ጋር እናውራ። አቡበከር ያለው ላይ defend እያደረገ ያለው ላይ እናውራ። አቡበከር እኔ አልችልም እንዴት እያለ ያለው ቦታ እዛ ጋር እንመለስ። ይሄ ሌላ ቦታ ሄደህ እንትን ትላለህ። ሂድ እዛ ጋር፣ አይ እዛ ሀዲስ ላይ እናውራ። እዛ ላይ ካላወራ ምንም ያው ወይኔ ልወርድ ይችላል።
አዎ እንዴ አስረን አይደለም ያስቀመጥነው። አንዴ በመሀል አትግቡና።
እዛ ሀዲስ እናውራ።
አትሯሯጥ፣ አትሯሯጥ።
ተመለስ። 4679 ላይ ተመለስ።
ሜሊክ አይወርድም፣ ሜሊክ አይወርድም። አቡበከር ግን አትሯሯጥ፣ አትሯሯጥ።
ትቀጥላለህ አንተ ከኔ ጋር መሊክ። I think አንተ በዚህ ርዕስ አንተ እዚህ ጋር ያለው ሬቲም ከዚህ ከወገናችን አጠገብ ያለው ትቀጥላለህ በዚህ ርዕስ።
No, no፣ ተመለስ እዛ ጋር ሀዲሱ ጋር ተመለስ።
በቃ mute አድርግ።
No, ሀሳቡ ላይ ተመለስ። 4679 ላይ ተመለስ።
መሊክ፣ point ኤን አዳምጡ መጀመሪያ።
ተመለስ ወደዛ።
ነቢያችን ሰለም በሰሂህ አልቡኻሪ
አታስቀይስ፣ አታስቀይስ፣ አታስቀይስ።
እዛ ጋር
እየሰማን ነው። አታስቀይስ።
ወደ ሌላ መሬት አትሂዱ ብለው ከልክለው ነበረ። That mean ቁርአን ራሱ ተጽፎ ነበረ።
ሌላ ቦታ አጭበርብርበት። ሌላ ተመለስ እዛ።
ተረጋጋ፣ ተረጋጉ፣ ተረጋጉ። ቁርአን የተጻፈው እንዴት ነው ስንል እዚህ ጋር የምናያቸው material ኦች አሉ። ሶይጢ ረሒመሁላሁ ተዓላ እንዳስቀመጠው
አልጠየኩም። አሁን ጥያቄ point አይደለም።
ተረጋጋ።
ተመለስ 4679 ላይ።
ስለዚህ ሙግት ነው ያደረግነው ወደ 48።
ተመለስ።
አቡኪ፣ አንተ ዝም በል አንዴ አቡኪ።
እኔም ሌላ አወጣለሁ፣ ማአት አወጣለሁ።
አቡኪ አንተ አቡበከር አንተ mute አድርግ። አቡኪ ይኸው እኔ እያዘዝኩ ነው። Mute አድርግ አንተ። ቆይ አቡኪ አንዴ እኔ እሺ በለኝ፣ mute አድርግ። ይኸውልህ እኔ mute አድርግ ብዬው mute አድርጓል አይደለ? መሊክ mature ነን፣ ትልቅ ሰው ነህ። አንተም ትልቅ ሰው ነህ፣ እኔም ትልቅ ሰው ነኝ። አንተ የፈለግከው አንዴ አንዴ አሁንም at least ላውራ አንዴ፣ አሁንም still እያወራህ ነው። አንዴ mature ነን አይደለ? አንተም ትልቅ ሰው፣ እዚህ ጋር ያለውንም ትልቅ ሰው ነን። እዚህ ጋር የሚያዳምጠንም mature የሆነ ሰው ነው። የሆነ ጥያቄ ስትጠይቅ ትክክለኛ መረዳቱን ከፈለግከው መረዳት ይሄ ዝም ብሎ በቃ አፋጥጫለሁ ምናምን ፖለቲካ ምናምን መብትህ ነው። ግን ትክክለኛ መረዳትና የዛ ነገር ምንድን ነው point ኡ ከስር መሰረቱ መረዳት
አላጠፋውም። እኔ አላጠፋውም። ተመለስ ሐዲሱ ተመለስ።
ኧረ አንዴ አዳምጠኝ። አሁንም ትሞግተኛለህ
46 ተመለስ ነው ያልኩት። አላጠፋውም።
አሁንም ትሞግተኛለህ። ኧረ ቆይ አንዴ አዳምጠኝ።
ተመለስ፣ ወደ 4679 ተመለስ ነው። አታጭበርብር። ወደ 4679 ተመለስ ነው ያልኩት።
ያለ ሰው እኮ እንሄዳለን። አንዴ አዳምጠን።
ይኸው mute አደርጋለሁ። ተመለስ ተመለስ መጀመሪያ ይኸው mute ነው።
እኮ እንሄዳለን። እንዴት ያለ ጉድ ነው! እኮ ይኬዳል። ያኛውን ሀዲስ ጋር እንደውም ሳይኬድ ዛሬ እንደውም ንቅንቅ የለም። እንደውም ይሄው እኔ ቃል እገባለሁ።
ተመለስ።
አንተ
እንሂድ፣ እዛ ጋር እንሂድ፣ እዛ ጋር እንሂድ። አሁን ሰዓት አትግደልብኝ።
ኧረ እባክህ እባክህ፣ ኧረ እባክህ።
ብዙ
አሁንም አካሄድን ያዝ። እስሚዞም አንዴ ማሊክም አንዴ አቁምና አካሄድን ያዝ።
ውይ በቃ
አሁን ይሄ ሐዲስ እስሚዝ አንዴ ተረጋጋ፣ አንተም ተረጋጉ እስኪ ያለሽ። አሁን ይሄ ሐዲስ ተጠቅሷል አይደለ? አሁን አቡኬን የጠየቅነው ይሄንን ሐዲስ እንዲያብራራልን ነው። አሁን አቡኬም mute ኡን ያነሳው ይሄንን ሐዲስ ሊያብራራልን ነው። ነገር ግን ይሄንን ሐዲስ ለማብራራት መጀመሪያ መናገር የፈለገው ነገር አለ። 2-3 ደቂቃ ሰተነው ሐዲሱን ሳያብራራ ካለፈ አንደኛ አቡኪ ሐዲቱን አላብራራህም ተመለስ ማለት እንችላለን ሲጨርስ። ሁለተኛ ፊት ለፊት የተጻፈውን ሐዲት ሁላችንም እኔም ከፍቻለሁ፣ መሊክም ከፍታል፣ ስሚዝም ከፍታል፣ አቡኬም ከፍቷል፣ ለሰውም አንብበናል። ከተጻፈው ሌላ ካወራ ይኸውልህ የተጻፈው ይሄን ነው የሚለው፣ አንተ ደግሞ የምትለው ይሄንን ነው እንለዋለን። አሁን ለመመለስ ይቀለኛል ያለበትን መንገድ እንፍቀድለትና እድሉን ስለሰጠነው እንፍቀድለትና ሳናቋርጠው ይመልስ። የሚመልሰው መልስ ልክ ካልሆነ የተጠየቀው አቡበከር ቁርአንን compile አድርጓል በአንድ ቦታ ሰብስቧል የሚለውን ሳይነካ ካለፈ ሊያስተባብል ከሞከረ ይኸው 300 ምናምን ሰዎች ሁላችንም እየሰማ ነው ያለ ነው። ይመልሰዋል ወይስ አይመልሰውም? ጥያቄውን እድሉን እንስጠው። እድሉን ከሰጠነው በኋላ ከፈለገበት ተነስቶ በባሌም በቦሌም በምንም አድርጎ መልሱን ይስጠን። መልሱን አይደል የፈለግነው? በቃ ይንገረንና ከነገረን በኋላ ከሀዲቱ ጋር አስማምተን እያነበብን እየተከተልነው ልክ ያልሆነ ማብራሪያ ከሆነ፣ ከሀዲሱ ላይ ሌላ ውሸት እያወራ ከሆነ አቡኪ ልክ አይደለህም፣ ሀዲቱ የሚለው ይሄንን ነው፣ አንተ ይሄንን እያልክ ነው። ሀዲሱ ላይ ሊጨምርም ከፈለገ እየጨመርክ ነው፣ ሊቀንስም ከፈለገ እየቀነስክ ነው፣ ሊያጣመምም ከፈለገ እያጣመምክ ነው እንለዋለን። መቼ ስንሰማው። ስለዚህ እንስማው፣ ጊዜ እንስጠው። አቡኪ ቀጥልና መሊቅም አታቋርጠው፣ ይጨርስ ሀሳቡን። ምንም አንሆንም ስለሰማ ነው። ስለዚህ አቡኪ ቀጥልና ጨርስ።
Okay፣ ትዝብት እዛ ሀዲስ የተባባልነው ሀዲስ ላይ እሱ ላይ ያወራል። እኔ አሁን ምንድነው
በደንብ ያወራል። እሱንም ያወራል። አሁን እሱ ለማውራት ሰምተንሃል፣ በደንብ
point ኤ ነግሬሃለሁ። አቡበከር
ሰምተናል።
አንዴ እሺ፣ የመጨረሻውን አቡበከር
ተናገርና ከዛ አቡኪ ይቀጥላል፣ እንዳታቋርጠው። እሺ።
ነቢዩ በህይወት እያሉ ያላደረጉትን ነገር እኔ እንዴት አደርጋለሁ? እንደውም ቁርአንን መሰብሰብ ተራራን ማንቀሳቀስ ይቀላል ቁርአንን ከመሰብሰብ። ይሄን ያህል ነው እሱ ራሱን defend እያደረገ ያለው። ይሄ ነው የኔ እንትን point ኤ። እዚህ ላይ ማን ነው ያዘዘው? አላህ ወይ መሐመድ? ይሄ ቁርአን አሁን ያለው መልክ ይዞ ሰዎች እንዲያነቡት
እሺ ነግረህናል። አሁን ይመልስልን እንስማው። እንግዲህ አቡኪ ቀጥል፣ አታቋርጠው፣ ይንገረን። ጨርሻለሁ ሲል አልመለስክም ወይ መልስ እንትን ብለሃል ብለህ ነው እንሄዳለን ማለት ነው። ቀጥል እሺ አቡኪ።
እሺ ጀዛከላህ፣ አላህ ሂዳያ ይስጥህ። By the way በጣም ምርጥ ነው። ሁለት ነገር ዳስሳለሁ ማሊክ፣ ካልዳሰስኩኝ የምታስቆመኝን ነገር አንደኛው በነቢያችን ሰለም ዘመን ለምን አልተጻፈም? በደንብ አስተውሉ። ነቢያችን ሰለም ለምን አልጻፈም?
ክፈተው፣ ክፈተው። ሀዲሱን ካልከፈትክ አሁንም ሌላ ነገር አታወራም። ሀዲሱን ክፈተው፣ እሱ ላይ አውራ።
መሊክ
ትዝብቱም ያለው እሱ
ያወራል፣ ጊዜ ስጠው፣ በቃ ያወራል። አንተ mute አድርግና ቶ እንዴ ጥያቄው ሁላችንም ሰምተናል እኮ። አቡኪ ከጥያቄው ከሸሸ፣ ጥያቄውን ካልመለሰ
አዎ ትዝብቱ ሀዲሱ ላይ ለምን አያወራም?
ያወራል።
የኔ ጥያቄ ላይ ለምን ሀዲሱ ጋር አይሄድም ነው። ሌላ
በቃ ይሄዳል። አካሄዱ
አረጋለሁ። ሀዲሱን ይክፈተ፣ ካልከፈተ
ከይቅርታ ጋር ትዝብቱ ችግር የለውም። አንዴ አንዴ እኔ አሁን በራሱ አውድ የአሁኑ ጥያቄ ላይ እንመልከተው። እሺ አቡበከር ሲዲቅ ምን ብሏል? እስቲ የአሁኑ ሀዲስ ላይ እናውራ። በቃ ሌላውን ነገር ምንም አላወራው፣ መጨረሻ ላይ ገልጸዋለሁ። አቡበከር ምን አለ? አዎ አንተ የራስህን source ክፈት፣ እኔ ያው source ኤን እዚህ ጋር አስቀምጣለሁ። ከመጽሐፉ ነው ማስቀምጠው። Normally አቡበከር ሲዲቅ ምን አለ እዚህ ሐዲስ ላይ? ሰሂህ አልቡኻሪ ሐዲስ ቁጥር 4986 ላይ አቡበከር ምን ብሎ ነው የተናገረው? ስለ ቁርአን መሰብሰብና አለመሰብሰብ ምን ብሎ ተናገረ አቡበከር? እንደዚህ ንግግር እናድርገው ቃል በቃል። መሊክዬ ቀጥል። ምን አለ አቡበከር?
እያወራን ያለ ነው 4679 ላይ ነው።
ተመሳሳይ ሐዲስ ነው፣ እራሱ ነው።
ወዳጄ 4679 ላይ ተመለስ።
እሺ ችግር የለም። 4679። እሺ ቀጥል። እዛ ላይ አውራ። ምን ይላል ሐዲሱ?
ሰዎችም እንዲያነቡት እንግሊዝኛ ላይ አድርገውና ክፈተው።
አዎ እኔ ራሱ normally እኔ ጋር ያለው ነገር አንተ ጋር ያለው ነው። ስለዚህ አሁን ምንድነው የምታደርገው? እኔ ሐዲሱን ከመጽሐፉ መጽሐፍ ላይ ነው የከፈትኩት። ስለዚህ አሁን አንተ በእንግሊዝኛው ስከፍተው እኔም በእንግሊዝኛው ስላለኝ አሁን የጠየቅኩት ጥያቄ ላይ ብቻ ነው የምታተኩረው። ለምን ቃል በቃል ማውራት ስለፈለግ አቡበከር ሲዲቅ ረዲየላሁ አንሁ ቁርአንን መሰብሰብ ጋር በተገናኘ ምንድን ነው ያለው?
Okay, thank you። እሺ አሁን ምንድነው እሱ ዑመር ነው መጥቶ ይሄን መልእክት እየተናገረ ያለው።
ያለውን ብቻ አቡበከር ምን ብሎ መለሰ?
ከጠየከኝ ይኸውልህ ከጠየከኝ እንድመልስልህ ጊዜ
አቡበከር ምን ብሎ መለሰ? እንዳታወራ እያልከኝ ነው። አሁን ቃል በቃል አቡበከር ምን ብሎ መለሰ?
እንደዚህ እንደ አይሰራም አልኩህ። እንደ ይኸውልህ ወይ ሙሉን አስረዳና ከዛ እኔ ላውራ።
No, no, no፣ አይቻልም።
አክፈተውና እንግሊዝኛው
እንደዛማ አይሆንም ብለሃል እኮ። አሁን ቃል በቃል ሲሆን ለምን እንትን ትላለህ? ትሸሻለህ። አቡበከር ምን ብሎ መለሰ ለዑመር?
ኧረ እባክህ።
ምንድን ነው የፈለግከው? እሺ
መደማመጥ ፍላጎት።
ክፈተው፣ 4679 ክፈተው። ሂድ።
ከፈትኩት። እሺ ትዝብቱ እንግዲህ እኔ ታዘቡ እንግዲህ እኔ ምን ላድርግ? ቃል በቃል እናውራ እያልኩኝ ነው። አዎ እሺ
እናንብብ። እሺ ቀጥል። እናንብብ ከላይ ጀምር።
እንድታነብልኝ አይደለም አነበብኩ። አሁን ጥያቄ ነው የጠየቅኩ። ጥያቄ ነው የጠየቅኩ። አቡበከር ምን ብሎ መለሰ?
ሀሳቡን እንድነግርህ ነው።
አቡበከር ምን ብሎ መለሰ?
አይደለም፣ እንደዚህ አይደለም። እንደዚህ እንደዛ አይሆንማ።
ቁርአን ይሰብሰብ ሲባል ሁለት claim አንስተሃል። በቃ እንደዛ Mute አድርግና እኔ መልሴ ልመልስ።
እንደዛ አይሆንም።
Mute አድርግ፣ በቃ mute አድርግ፣ እኔ መልሴ ልመልስ።
እኮ ሀሳቤን ላስረዳ እንደገና።
በቃ ሀሳብህ ገብቶናል እኮ። አይ እኔ አሁን ቃል በቃል የፈለክ መስሎኝ ነው። ካልፈለክ እኔ እመልስልሃለሁ። Mute አድርግ፣ በቃ ይቅርታ ጋር mute አድርግ። በእንግሊዝኛው እኔ
ለምንድን ነው እንደዚህ የምታጭበረብሩት?
እሺ ይቅርታ።
አይ ለምንድን ነው የምታጭበረብሩት?
ይቅርታ። እሺ
ክፈተው፣ እንግሊዝኛውን እናንብበው።
እንደ አንተ አሁን ግን ቆይ አሁን እዚህ ሁላ ያለ ሰው ያነባል ያያል። አንተ ብቻ ነው የተጭበረበርከው። ምን አይነት mentality ነው ያለህ ማለት ነው?
አዎ ይኸውልህ ቁጥሩን አሳስቶ አውጥቷል ሀዲሱን ማለት ነው።
ምን ሀዲሱ አምስት chain ኦች አሉት። በአምስት chain ኦች
እኮ ቁጥሩን አሳስቶ ለምን ያወጣል? እሱ አራዳ ነው እየተከታተልን
ይሄንን አንተ አለማወቅህ ቆይ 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 ሀዲሱ በተለያየ chain ይመጣል። ይኸውልህ
እኔ ያንተን እኮ ሀዲስ እኮ እንደዚህ ምንድን ነው በቃ የተባለውን ቁጥር ያውጣ ያንብብ። ማጭበርበሩ አይጠቅማችሁም።
በለ አቡኪ
ምን ማለት ነው? ውጣ።
አይ ቆይ ይሄንን ሳልመልስ አልወጣም ከይቅርታ ጋር። ስለዚህ አሁን
እባካችሁ አሁን አንዴ አቡኪ እድሉን እሰጣለሁ። ሬድ ቲም ሁላችሁ እባክህ አንዴ እንስማው። በቃ ምንድን ነው ችግራችሁ? ከፍታችኋል አንዴ ፊት ለፊት እንዴ በአረብኛም ያንብበው በኦሮምኛም በጉራግኛም ያንብበው።
እኔ እሰማለሁ፣ እምቢ አላልኩም። እኔ እምቢ አላልኩም፣ እሰማለሁ። በጣም ነው የምሰማው።
እስኪ ያውራ ያውራ። እያጭበረበረ ከሆነ እኮ እያጭበረበረ
ወዳጄ፣ እኔ እሰማለሁ፣ ችግር የለብኝም የመስማት።
Mute አርጋ እሺ፣ ያውራ። በቃ mute አርግለት።
አዎ አቋርጠዋለሁ፣ አቋርጠዋለሁ። ለምን የተነጋገርንበትን ይኸውልህ፣ የተነጋገርንበትን ቦታ ጥሎ ሌላ ቦታ ለምን ይሄዳል? ይሄ ከቅድም ጀምሮ እያየከው ነው። ጣልቃ ይገባል። ምን ይላል? እኔ
ለምን ይሄዳል የሚለውን ስናየው ነው የምንረዳው። ለምን እየሄደ እንዳለ ስንሰማ ነው የምንረዳው። ሳንሰማ እንዴት ነው የምንረዳው? ሰውን አልሰማም ብለህ
ለምን እዛ ላይ ነው እኔ ሀዲሱ ላይ ነው
እስኪ አንተ መሊክ አንዴ ስማኝ፣ እኔ ስማኝ፣ እኔን እየሰማኸኝ ነው? እኔን ስማኝ አንዴ mute አርግና አውርቶ፣ እሺ mute አርግ፣ በቃ አንዴ mute አርግ፣ አውርቶ እስኪጨርስ የፈለገበት ሂድ፣ mute ህን አታንሳ። 350 ሰው እየሰማው ነው ያለው። ይሄንን ሀዲት እሱ ማብራራት አቅቶት ከተወ ንግግሩን ጨርሻለሁ ብሎ እስኪ ዘጋ ድረስ ዝም ብለህ አዳምጠው። ይሄንን ሀዲት ሳይመልስ ከቀረ ሁላችንም ቁጭ ብለን እያየን እኮ ነው፣ እየታዘብን ነው፣ ከፍተን እያነበብን ነው አይደል? በቃ ምንም አንሆንም እኮ አቡኪ ስላወራ ምን ይፈጠራል? ሀሳቡን ይጨርስ፣ mute አድርግና አዳምጠው። ከዛ በኋላ አጭበርብሮ ከሆነ ይኸውላችሁ ሀዲቱ ይሄ ነው የሚለው አቡኪ ይሄን አለ፣ ይሄ ነው የሚለው ሀዲቱ ይሄ እንዲሆነ ብለህ መመለስ ትችላለህ። እባክህ mute አታንሳ፣ ልለምንህ። እሺ ይሄ ልመና ነው። በቃ አሁን mute አታንሳ፣ አቡኪ ይጨርስ፣ የፈለገበት ሄዶ ያብራራው እስኪ ይሄንን ሀዲት በቃ እንስማው። ምንድን ነው ችግሩ?
እሺ፣ I don't wanna kill my time, my brother። እኔ ስራ እኮ አለ ሁላችንም። እኔ ሰዓቴ መግደል አልፈልግም። Point ኡ ላይ አውራ ነው ጥያቄ። ካልሆነ ያው ማለት እንችላለን።
በቃ እኮ mute አድርግለትና ያውራ።
ችግር የለም።
በቃ አታንሳ mute ን፣ አቡኪ ጨርስሽ። በቃ ይጨርስ፣ ያውር፣ ይንገረን እስኪ ምንድን ነው እንስማው።
Thank you። ስለዚህ አሁን ፈጠን ብዬ ሀሳብ ከመቀየር በፊት ፈጠን ብዬ ሀሳቡን ላንሳ። ልክ መጀመሪያ ቀደም እየተናገረው እንደነበረ ቁርአን የወረደው ነብዩ ሰለም ላይ በልብ ደረጃ ነው ነብዩ ሰለም ላይ የወረደው። ስለዚህ ያ በልብ ደረጃ የወረደው ቁርአን ነብዩ ሰለም በህይወት እያሉ ሙሉ በሙሉ ተጽፎ ነበር። የተጻፈው የነበረው heterogeneous የሆኑ material ኦች ላይ ነው። Heterogeneous የሆኑ material ኦች bone ን፣ አጥንትን፣ ይሄ ደግሞ ይሄ ምንድነው የሚባለው በቆዳ ማለት ነው። በቆዳ፣ በአጥንት፣ በተለያዩ ነገራቶች በድንጋይ ላይ ይጻፍ ነበረ ቁርአን ማለት ነው። ለዛ ማስረጃዎች ብዙ የሐዲስ ማስረጃዎች አሉ። ለምሳሌ ሰሂህ አልቡኻሪ ሐዲስ ቁጥር 5003 መመልከት እንችላለን። ነብዩ ሰለላሁ ዐለይሂ ወሰለም من جمع القرآن على عهد النبي صلى الله عليه وسلم قال أربعة አራት ናቸው ተብሎ ተጠቅሷል ማለት ነው። እዚህ ጋርም እንትን ተብሏል የተቀመጠ ሐዲስ ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት ዘመን እያሉ ሙሉ በሙሉ ቁርአን ተጽፎ ነበረ። ይሄ መንደርደሪያ premises ስለሆነ ማንሳት ስለነበረብኝ ነው። ከዛ ይህንን በነቢያችን ሰለላሁ ዐለይሂ ወሰለም ዘመን መጻፋቸውን ካየን በኋላ ያ ጽሁፍ መጀመሪያ ደረጃ ለምንድን ነው collect ያልተደረገው? ቅድም ሲጠየቅ የነበረ ጥያቄ ነበር። ለምንድን ነው collect ያልተደረገው ስንል እዚህ ጋር የምታዩት ኪታብ አልቡርሃን የሚለው في علوم القرآن በጣም ታዋቂ ከሚባሉ የቁርአን ላይ በሚደረጉ ጥናቶች ላይ ዋናና መሰረታዊ ከሚባል መጽሐፍ ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በህይወት እያሉ ያልተሰበሰበበት ምክንያት وإنما ترك جمعه في المصحف واحد በአንድ መጽሐፍ ተደርጎ፣ by the way አስተውሉ፣ ቁርአን አልተጻፈም በአቡበከር ዘመን ተሰበሰበ እንጂ። በነቢያችን ዘመን ያልተሰበሰበበት ምክንያት لأن الناسخ كان يرد على بعضه abrogation የሚባል ነገር ነበር። ቁርአን በቁርአን ሊሻር ነበር። ነቢያችን ሰለላሁ ዐለይሂ ወሰለም እስከሚሞቱ ድረስ ምን ቁርአን ተሽሮ ምን ይፈጠራል የሚለው ነገር ስለማይታወቅ በህይወት እስካሉ ድረስ ቁርአንን collect ማድረግ አይችሉም። በጣም የተሻሩ የቁርአን አያዎች ስላሉ ማለት ነው። ስለዚህ فلو جمع ቢሰበሰብ ኖሮ አለ ثم ከዛ በኋላ رفعت تلاوته بعض الآية ወይ ደግሞ በሆነ አዲላዎች መጥተው በሆነ ነገር ተፈጥሮ ቁርአኑ ራሱ አይ ይሄ ነገር ተሰርዞ ሌላ abrogation ቢፈጠር የሚኖረውን ነገር አስቡት፣ ብጥብጡ ይወጣ ነበረ። ስለዚህ ከዛ ሕክማ አንጻር በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሊጻፍ አልቻለም። አሁን ወደዚህ ሐዲስ እንምጣ። ይሄ ሐዲስ ስንመጣ ሐዲሱ ሙተዋቲር ሐዲስ ነው። እኔ የጠቀስኩት ሰሒህ አልቡኻሪ 4986 ላይ ያለውን ሐዲስ ነው። በተመሳሳይ ይህ ሐዲስ 4701 ላይ አለ፣ 4402 ላይ አለ፣ በተመሳሳይ 4679 ላይ አለ። ተመሳሳይ ሐዲስ ነው። አንድን ታሪክ ሁሉም እየተረኩልን ነው። ስለዚህ ስለዛ ታሪክ ሲያወሩ ያ ታሪክ የሚያወራው የማማ በሚባል ጦርነት ላይ አብዛኛው የተሳተፉት ሐፊዞች ነበሩ። ቁርአንን ከሐፈዙ ሰዎች መካከል ነበሩ። ስለዚህ እነዚህ ሐፊዞች በዛ ቁርአን በዚህ ጦርነት ላይ አብዛኞቹ ተገደሉ። አብዛኞቹ የተገደሉት ደግሞ ሐፊዞች ነበሩ። ስለዚህ ይሄ ነገር አስፈርቷቸው ዑመር ረዲየላሁ አንሁ፣ ታሪኩ እዚህ ጋር ነው። قال عمر ምን አለ? ይሄ ቁርአን ይሄ አብዛኛው ሰዎች ጦርነት እየተፈጠረ ስለሆነ ምን መደረግ አለበት? ቁርአንን ለምን አሰበስብም አለው። አቡበክር ስዲቅ ረዲየላሁ አንሁ ቁርአንን ለምን አሰበስብም ሲባል ለምን ይህንን ትለኛለህ? ነብዩ ሰለላሁ ዐለይሂ ወሰለም በህይወቱ ዘመኑ እያለ ይህንን አልሰበሰበም፣ አንተ እንዴት እንደዚህ ትለኛለህ? ሲል እዚሁ ታሪኩ ላይ ተቀምጧል። እዚሁ ታሪኩ ላይ ከዛስ فلم يزل عمر يراجعني ዑመር ረዲየላሁ አንሁ ሁሌ ይነግረኝ ነበረ፣ በጣም ይኮተኩተኝ ነበር አለ። ሐዲሱን ሙሉ መጨረስ በቂ ነው። እዛው መልስ አለ። فلم يزل عمر يراجعني ቦታው فلم يزل عمر يراجعني حتى شرح الله صدري፣ አላህ ልቤን ክፍት እስኪያደርገው ድረሳል። እሱ ትክክል ነበረ፣ የኔ ትክክል አልነበረም ሐሳቤ ነው። ورأيت في ذلك الذي رأى عمر፣ ዑመር የታየው ነገር እኔም ታየኝ። ከዛስ ዘይድ ብን ታቢትን ጠርቼ እንዲጽፍ አደረግኩት። ቅድም የተሳሳትከውን ስህተት ልንገርህ። ቁርአንን መሰብሰብ ከባድ ነው ብሎ ተናግሯል። ቁርአንን መሰብሰብ ከባድ ነው ብሎ አቡበከር አልተናገረም። የተናገረው ዘይድ ብን ታቢት ነው። እሱም ቁርአንን የመሰብሰብ ስራ ተሰጠው ነው። የሰበሰበው ደግሞ በቃል ደረጃ ካሉት ነው ብላል። ይሄም ስህተት ነው አይደለም። ያው እዚህ ጋር ተቀምጧል። أجمعه من العسب واللحاف وصدور الرجال፣ በሰው ልብ ላይ ካለው እንዲሁም በተጻፉት ዑስብ ላይ ከነበሩት ሊሐፍ ከቆዳ፣ ከሌጣ፣ ከምንድን ነው ከእንጨቶች ምናምን ሰበሰብኩኝ ነው ያለው። ስለዚህ ሐዲሱ አጠቃላይ ስለዚህ ነው የሚያወራው እንጂ ሌላ ነገር የለውም። እና ስለ መጻፍ ሳይሆን ስለ እንትን ስለ መሰብሰብ ነው የሚያወራው ማለት ነው። ያልዳሰስኩት ነገር ካለ ያው እዚሁ ጋር ቃል በቃል መመለስ እችላለሁ።
እሺ፣ ግን አሁን እሱ የጠቀሰውን ሀዲት አላነሳኸውም። እንግሊዘኛውን ከፍተህ እሱ ያነሳውን ሀዲት ራሱን እንግሊዘኛውን ከፍተህ የሞቱ ነበረ ይሰብሰብ እሱኛውን አብራራው አሁን። እሺ።
ያው then እዚህ ጋር ዑመር was sitting with the፣ ቆይ ይሄ ቁርአኑ ሲሰበሰብ ያለው ታሪክ ነው። እሺ፣ ያው 4700 ያለው ማለት ነው። አረብኛው መጀመሪያ ልክፈተውና እንትን ላድርገው። وكان ممن يكتب الوحي ሲጀመር ይሄ ሐዲስ እሺ ይሁን ችግር የለውም። 4679 ያው አረብኛውን ይሄ አንደኛ ቁርአንን حدثنا أبو اليمان رضي الله عنه وكان ممن يكتب الوحي ለነቢዩ ሰለም ዋሕይን ከሚጽፍ ነበረ። قال أرسل إلي أبو بكر፣ አቡበክር رضي الله عنه ወደ እኔ ነገረኝ። ምን مقتل أهل اليمامة፣ የየማማ ሰዎችን መገደል ለእኔ ነገረኛል። وعنده عمر፣ ዑመርም ከእሱ ጋር ነበረ። فقال أبو بكر إن عمر أتاني فقال لي إن القتل قد استحر يوم اليمامة፣ በየማማ ጦርነት ላይ በሰዎች ላይ ሰዎች ተገድለዋል። وإني أخشى أن يستحر القتل بالقراء፣ በብዙ ሀገር ያሉ في مواطن በብዙ ሀገር ላይ ያሉ ቁርአንን የሚቀሩ ሰዎች እንዳይገደሉ እፈራለሁ። فيذهب كثيرا من القرآن፣ ከቁርአን ብዙ ነገር እንዳይጠፋ እፈራለሁ አሉ። ወደፊት ተገለው ማለት ነው። إلا أن يجتمعوا፣ ቢሰበሰብ የተሻለ ነው። وإني لأرى أن يجمع القرآن፣ ቁርአን እንዲሰበሰብ እኔ አስባለሁ አለ። قال أبو بكر፣ ከዛ አቡበክር አለ قلت لعمر፣ ለዑመር አልኩት كيف أفعل شيئا ما لم يفعله رسول الله صلى الله عليه وسلم፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم ያልሰሩትን ነገር እንዴት እሰራለሁ አሉ። فقال عمر هو والله خير፣ የተሻለ ነገር ነው አለኝ። ቅድም ያልኳቸውን እዚህ ጋር መጣ። فلم يزل عمر يراجعني فيه حتى شرح الله لذلك صدري፣ አላህ ለዛ ልቤን ገር እስኪያደርገው ድረስ ዑመር ይሄንን ደጋግሞ ይጎተጉተኝ ነበር። ورأيت الذي رأى عمر፣ ራሱ ሐዲስ ነው። ዑመር ያየውን ነገር ራሱ እኔ ተመለከትኩት። قال زيد بن ثابت رضي الله عنه፣ ከዚህ በኋላ ዘይድ የሰበሰበውን ነገር ነው የሚናገረው። ከዛ ያው እዚህ ጋር ደግሞ ቅድም የጠቀስኩላችሁም ነገር አለ። ያው القرآن أجمعته من الرقاع والأكتاف والعسب وصدور الرجال እያለ ይናገራል ማለት ነው። ስለዚህ አጠቃላይ ያለው ነገር ይሄ ነው። እንግሊዘኛው መመልከት ከሆነ እንግሊዘኛው መመልከት እንችላለን። ትዝብቱ ያው የተናገርኩትን ነገር በሱ ማስረጃ ማቅረብ ስለነበር።
ስለዚህ ነቢዩ መሐመድ like እዚህ ጋር አቡበከር ሲናገር እንደምንሰማው ነቢዩ መሐመድ በህይወት እያሉ ሙሉ ቁርአን አልተሰበሰበም ነበር። ትስማማለህ?
አዎ፣ በአንድ ጥራዝ አልተደረገም ነበረ። ትዝብቱ በአንድ ጥራዝ አለመደረጉን ነው እንትን ያሉት።
Okay፣ በአንድ ጥራዝ አልተሰበሰበም ነበር፣ ተስማምተናል። በአንድ ጥራዝም እንዲሰበሰብ ቃል በቃል ያዘዙት ትዕዛዝ አልነበረም። Okay፣ እሺ መሊክ መቀጠል ትችላለህ። Like እንዲሰበሰብ የተሰጠ ትዕዛዝ የለም ወይ በጥራዝ የተቀመጠ የለም፣ እንዲሰበሰብም የታዘዘ የለም። እዚህ ድረስ ተስማምተናል። አንተ አሁን ቀጥል። እሺ።
ትእዛዝ የለም። Thank you በጣም። ስለዚህ ምን ለማለት ፈልጌ ነው፣ ቅድምም ስጠይቅ የነበረው authority ው ይሄን ነገር ቁርአን እንዲሰበሰብ ወይ ደግሞ compile ተደርጎ አሁን የያዘውን ይዘት ይዞ እጃችን ላይ እንዲደርስ የአላህ ትእዛዝ ወይ ደግሞ የነቢዩ ትእዛዝ ሊኖር ይገባል የሚል ጥያቄ ነበረኝ። እሱን አሁን አቡበክር መልሶልናል። Thank you። አላህም አላዘዘም መሐመድም አላዘዘም ማለት ነው። ይህንን የቁርአኑን ሀሳብ እዚህ ደምድመን፣ ቆይ አንዴ ጨርሳ ሀሳቤን አለ።
የአላህ ይመጣሉ። አላህማ እንደሚሰበሰብ ራሱ ተናግሯል። ቁርአኑ ራሱ ለምንድን ነው መሊክ የምፈጥ ነው? ሁሌ እንደ እንትንማ አላህማ እንደሚሰበሰብ ራሱ ተናግሯል። ግን point ስላልሆነ ነው ቀጥል ያልኩ። አሁን point ህን አስቀምጥ አንተ። እኔ point ኤን አስቀምጣለሁ።
Okay፣ አይ በቃ ጨርሰናል እኮ አሁን እንደገና መለስከን። ትዝብቱም ሲጠይቅ አዎ ልክ ነው አልክ። አሁን ደግሞ አይደለም እንደዛ ነው ምናምን
መሐመድ አይ ነቢዩ መሐመድ አላዘዙም እና አላህ አላዘዘም ይለያየ። ነቢዩ መሐመድ ይሄንን ነገር እንደዚህ ሰብስቡ አላሉም ወይ ደግሞ በሳቸው በህይወት ዘመን ተሰብስቦ አላለቀም በሚለው እኮ ተስማምተናል። ስለዚህ ይሄ ነገር አላህም አትሰብስቡ ብሏል ወይ የሚለውን ደግሞ እንደ ጥያቄ እናቅርብለት ወይ ላቡኬ።
አመሰግናለሁ ትዝብቱ ትክክል። እኔ አሁን ምንድነው እሱ መሰለኝ የአላህን ትእዛዝ የምጠብቀው የነበረው ከምን አንጻር ነው? ቅድም አንስቻለሁ። ይህን ሀሳብ አንስቼ እየዘለለው ስለነበረ ነው። ቅድም አንስቶታል፣ ግን በደንብ ረገጥ አድርጎ አልተናገረው። ምንድነው እሱ ቁርአን ሲወርድ በምንድን ነው የወረደው ብሎናል። በቀልብ ላይ ወርዷል። የሚጻፍ ሆኖ አይደለም የወረደው። አላህም ሲል ኢቅራ ነው ትእዛዝ ያወረደው፣ ይነበብ እንጂ ይጻፍ የሚል ትእዛዝ አይደለም የአላህ ትእዛዝ የመጣው። ያንንም በዚህ ልንወስደው ይገባል። በተለይ ሱራ 96ን ማለት ነው እዚህ ጋር ልንወስደው ይገባል። ምንድነው እሱ ሀሳቡ በአጠቃላይ ቁርአንን የአላህን የነቢዩ
ማለት ነው። ማሊክ እቅራ ምን ማለት ነው? አንዴ ተዝብ
አቡኪ ልትነግረን ትችላለህ የቱ ጋር እንደ Okay፣ እሺ፣ አውሩ። እሺ።
ኢቅራ ምን ማለት ነው ማሊክ?
አንብብ ማለት ነው።
እኮ አንብብ ማለት ያልተጻፈ ነገር ነው የሚለውን ያስይዘን።
እሺ thank you በጣም አመሰግናለሁ። አሪፍ እንደውም ወደ ጥሩ ነገር አመጣህልኝ። ምን ነበረ የተጻፈ ነገር ነው አምጥቶ እያሳየው አንብብ ያለው ወይስ ምንድን ነው እያሳየው? አይ አሁን እሱ መልስልንና ከዛም በኋላ ወደ አንተ ጥያቄ።
ስለዛ ነው እንዴ።
በጣም thank you እንደውም አሪፍ ነገር
እንትን እየሰራ ነው by the way ገብቶሃል። Question ጠይቄ ጥያቄ ላይ ጥያቄ
አይ ይሄን ሳትመልስ ወደ ሌላ ቤት ትንሽ ስለሚከብድ አንተ ራስህ አሁን
እኔ ጠይቄ እየጠየከኝ ነው ለእኔ።
ሁለት ነገር ስላመጣ ነው። ቅድም አሁን ብዙ ሰዎችም እየሰሙ አይ ቁርአን የሚነበብ ሆኖ ነው ምናምን እንደዚህ የተጻፈ ነው ምናምን ብለን እንትን ያልከን፣ አሁን ግን የዛን ጊዜ አንብብ የተባለው የተጻፈውን ነገር ነው። ምንድን ነው እሱ አንብብ የተባለው? እስኪ ንገረን እስኪ በዛው ማለት ሰዎችም እንዲያውቁት ለጠቅላላ እውቀትም እንዲሆን።
ችግር የለውም መሊክ። የእኛ እኔ የንጽጽር ሰው ነኝና እውቀትን የሚፈልግና ሙግት የሚፈልግ ሰው ስለማቅ እውቀት የሚፈልግ ሰው ይጠይቀኛል፣ እመልሳለሁ። አንተ አሁን ሙግት ስለሆነ የያዝከው የተጠየቅከው ነው የምመልሰው። ከዛ እውቀት ላይ የሚፈልጉት እናስረዳቸዋለን።
No, ሙግት አይደለም፣ ሙግት አይደለም። አሁን ይኸውልህ ኢቅራ ማለት ምን ማለት ነው አልከኝ። አንብብ ማለት ነው። የተጻፈ ነው ያነበበው ነው ስትል አይ እኔ እንደውም አላውቀውም፣ ግለጽልን እስቲ። በዛውም ጽሁፍ አምጥቶ ነው አንብብ እያለ የነበረው።
ጎበዝ ጎበዝ፣ ጥሩ።
ሶስት ጊዜ እየጨመቀው እንደዛ እያስጨነቀው ምናምን የነበረው የተጻፈ ነገር ነው አምጥቶ አንብብ ያለው፣ እሱን አስረዳን እስቲ።
ወይኔ መሊክ።
ከዛ ወደ ሌላ
እኔም አፌ በጣም ይናገራልና just እንደ አይምሮህና እንደ እንትንህ ብታወራ የተሻለ ነው።
አይ እኔ በቃ
አሁን በማስረጃ
ጥያቄ በራስ ጥያቄ ስለሚሆን
ነው የምሄደው። ቆይ እሺ፣ በቃ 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 mute አድርግ፣ በቃ mute አድርግ። ስለዚህ አሁን የሰራውን deductive argument አንዴ mute አድርግ። እንዴ ቀጥል። አዎ አሁን የሰራውን deductive argument እንዲ ራስን ያፈረስከው ምን የሚል ሀሳብ አመጣ? አላህ ሱብሓነሁ ወተዓላ ምዕራፍ 96 ላይ اقرأ ያላቸው ነብዩ ሰለላሁ ዐለይሂ ወሰለም እንደማይጻፍ ማስረጃ ነው፣ ጽሁፍ እንዳልሆነ ማስረጃ ነው አለ። ያ ማስረጃ አይደለም። እዛ ጋር አላህ ሱብሓነሁ ወተዓላ اقرأ ሲላቸው ነብዩ ሰለም አንብብ ነው። አንብብ የሚለው ቃል የተጻፈ ነው ያልተጻፈ ነው የሚባል ነገር የለውም። አረብኛ ቋንቋ ላይ አንብብ አንብብ ነው። የተጻፈም ያልተጻፈም ነገር የለም። ነብያችን ያነበቡት ግን ምንድነው ወደሚባል ሲመጣ አዎ ነብያችን ሰለም በጊዜ ያነበቡት በልባቸው ላይ የወረደውን ነገር ነው። ያ ግልጽ የሆነ ነገር ነው። ግን ያ እንደማይጻፍ ማስረጃ አይሆንም። አላህ ሱብሓነሁ ወተዓላ በብዙ ቦታዎች ላይ ቁርአን ላይ ሁለት አይነት አገላለጾች አሉ። በብዙ ቦታዎች ላይ አላህ መጽሐፍ ብሎ ሲጠራው አንደኛው በቃል ደረጃ የወረደ ነገር መጽሐፍ ብሎ ስለሚጠራ ነው። ሁለተኛው ደግሞ መጽሐፍ ስለሚሆን ወደፊት በመጽሐፍ ደረጃ ስለሚቀመጥ አላህ ሱብሓነሁ ወተዓላ ذَلِكَ الْكِتَابُ لَا رَيْبَ فِيهِ ይህ መጽሐፍ እያለ ይናገራል። አንዴ አንዴ ደግሞ እያራቀ ያኛው እያለ ይናገራል። ይሄ የአላህ ሱብሓነሁ ወተዓላ አገላለጽ ነው። ስለዚህ በሁለቱም መጥቷል። መጽሐፍ ብሎ ሲጠራው አላህ ሁለቱንም ነገር አብሮ እያስካሄደ ነው ያለው ማለት ነው። እሺ መሊክ ስለ መጽሐፍነቱ ተናግሯል።
እንግዲህ አሁንም ህግ
ይሄ ነው ያልኩት።
ህግ እንዳፈርስ ጋብዘኛል። Thank you በጣም ነው የማመሰግነው። ግን እኔ እያልኩ ያለሁት okay፣ አሁን እንግዲህ መረጃውን አሁን ታመጣልናለህ ማለት ነው። በልባቸው ላይ የወረደውን ነው አንብብ ያለውን 6982 ላይ ሄደን ማየት እንችላለን። በልባቸው ላይ የወረደውን ነው አንብቦ ሰሂህ ቡካሪ 6982 ላይ ተመልሰን ማየት እንችላለን። እንደዛ የሚል ካለ ምናልባት ይጻፍ። እኔ አሁንም ጥያቄ ምንድነው ይጻፍ ወይ ደግሞ ይሰብሰብ የሚለው ስልጣን የማን ነው?
ምን እያወራ
የኡመር ሀሳብ ነው ወይስ የአላህና የመሐመድ? ቆይ ቆይ፣ የኡመር ሀሳብ ነው የአላህና የመሐመድ ሀሳብ ነው? የኔ ጥያቄ ነው። ቅድም መልሰህልን ነበረ። አይ አላህ ወዳጄ፣ ቆይ አንዴ።
ነቢያችን
አላህም የለበትም መሐመድም የለበትም። Thank ዘግተን እናልፍ ነበር።
አላልኩም።
ዘግተን እናልፍ ነበረ፣ ግን መለስከኝ። አይሆንም ብለህ።
አዎ፣ አሁንም እንመለሳለን፣ ችግር የለውም። አሁን ደግሞ ስንመለስ አሁን ያስረዳውን አሁን ቃል በቃል አድርጌ ከዛ ያልቃል። እዛ ጋር ስለ ጽሁፍ ነው ስለ መሰብሰብ ነው?
ይታዘባል።
ስለ ጽሁፍ ነው ስለ መሰብሰብ ነው የሚያወራው? ስለ ጽሁፍ ነው ስለ መሰብሰብ ነው የሚያወራው? ሐዲሱ ስለ ጽሁፍ ነው ስለ መሰብሰብ ነው?
ስለ ጽሁፍ፣ ስለ ደረታቸውን የደረሰው።
ስለ ጽሁፍ ነው ስለ መሰብሰብ ነው የሚያወራው?
በጣም ረጋ ብለን የቱ?
ቀደም የጠቀስከው መጀመሪያ የተነሳንበት ሐዲስ።
የትኛው ሐዲስ? አሁን የጠቀስኩት? የትኛው?
መጀመሪያ የተነሳንበት ሐዲስ።
Thank you፣ ትክክል። እሺ አመሰግናለሁ። እሺ ጠየቀኝ። በቃ እሱ እያወራ ያለው በቀልባቸው ቁርአንን የያዙ ሰዎች አብዛኛዎቹ በጦርነት እየሞቱ ነው። አብዛኛዎቹ።
አልሞቱም አላልኩም።
ስለዚህ
Marginal point አትሂድ፣ marginal point አትሂድ።
እሺ አንዴ ልጨርስ።
ሐዲሱ የሚያወራው ብቻ።
ልጨርሳ። Literally ጽሁፉ እያወራ ያለው በቀልባቸው ስለያዙ ሰዎች ነው እያወራ ያለው። እንጨት ላይ ስላለው፣ ቁርበት ላይ ስላለው፣ ምናምን ላይ ስላለው አይደለም እያወራ ያለው። Literally እያወራ ያለው በቀልባቸው።
ሐዲስ ቁጥር 4679 አንብብ። ምን ይላል እዚህ ጋር? I started ይላል። ቀጥል አንብበው። No, no, no፣ አንብብ ቶሎ በል።
እላይ ከላይ ነው የምናነበው። እላይ የሚለውን እያነበብን እንምጣ። ላይ
እሺ አንብብ። በጣም ደስ ይለኛል። አንብብ። እኔ ችግር የለውም። ሰዓት ነው በጣም time ስላሌለ ስራ ስላለብህ ብዬ ነው። እሺ አንብብ። ከዚህ ጀምር አንብብ።
በቃ thank you ያለው አነባለሁ። ሩቅ
በደንብ አስተውሉ። Point ኣችን ይኸው ከእንጨት ላይ ያለው አይደለም ላለው ነው። ለዛ ነው መልስ የምንሰጠው።
Who was one of those, okay። እንግዲህ ለአስራ ስንተኛ ጊዜ ነው እያነበብን ያለነው?
አንተ ነህ የምታነበው እኮ።
ለአስራ ስንተኛ ጊዜ ነው ይህንን እያነበብን ያለነው?
አንተ ነህ የምታነበው እኮ። እንደ እንትኖች እንደ አህዛብ ሆኑ ኢየሱስ ክርስቶስ እንደዚህ ነበር የሚላቸው። ይደጋግማሉ። አደጋግም። አሁን አንብበው ዝም ብለህ ራስህ ነህ ላንብብ ያልከው፣ እኔ አይደለሁም። ወደ እኔ አትምጣ።
አሁን ይሄ እንትን እየወጣ መጣ። ይሄ stupidity በጣም እየወጣብህ መጣ መሰለኝ። እንትን ሲልህ ስድብ ጀመርክ።
ምን አልኩኝ? ምን ብዬ ተሳደብኩኝ?
Okay።
ምን ብዬ ተሳደብኩኝ?
አይ ወደ ሌላ ሳትሄድ እዛው እንትኑ ላይ ብናወራ ይሻላል ተከባብረን። Okay።
Stupidity ምናምን normal።
እሺ አንዴ mute አድርጋ። እሺ።
ያውቃሉ ከታች ያሉትም። እሺ ቀጥል፣ አንብብ።
Okay. Who was one of those who used write the divine revelation ይላል። አቡበከር sent for me after the heavy casualties among the warriors of the battle of በቅንፍ where a great number of ቀሪያ were killed። አብዛኞቹ ቁርአንን ያፈዙ ሰዎች ምን ብለዋል? እየሞቱ ነው። አብዛኞቹ
ቀሪያ ነው የሚለው፣ ቀሪያ ነው የሚለው፣ ምንድን ነው የሚለው? ይሄ እንግሊዘኛውን በትክክል ለመተርጎም አትወ እሺ።
እንትን አለው እኮ። እንትን አለው፣ እንትን አለው።
ቁራ ነው የሚለው እኮ አትርጉም ነው በቃ አልቻልኩም። እንግሊዘኛውን ማንበብ አትርጉም እያልኩ ነው። እሺ ቀጥል።
ቁራዎች ማን ናቸው? እሺ።
አው ቁራ ነው የሚባለው እየነገርኩ ነው። እንግሊዘኛውን እኮ እየነገርኩ ነው። አትርጉም። አሁን ዝም ብለህ ቀጥል። ቅድም 100 ጊዜ
እነማን ናቸው እኮ ቁራዎች እነማን ቁራዎች እነማን ናቸው?
ቁራ ማለት ማለት ነው። ቁርአን የሚቀሩ ማለት ነው። አሁን point ኣችን አይደለም። Marginal point አትሂድ። We have focal point, bro።
የጻፉ ናቸው ይላል። የጻፉ ናቸው ነው የሚለው።
ኧረ አንብብ ተው።
ጽሁፍ እጃቸው ላይ ያለ ነው የሚለው።
አንብብ።
ቆይ፣ የጻፉ ሰዎች ናቸው ይላል።
እሱ
ጽሁፍ እጃቸው ላይ ያለ ነው ይላል። Never።
ቁርአንን ያሐፈዙ
አንተን ማስታረቅ ራሱ የ24 ሰዓት ስራ ሆነ እኮ።
ልጨርስ።
አንዴ እሺ፣ ጥያቄውን እንደዚህ ላድርግለት።
እነዚህ ቁራዎች
እሺ አቡኬ እያለ ያለው ይሰማሃል? ይሰማሃል አቡኬ?
አዎ ይሰማኛል።
እሺ እያለ ያለው ምንድን ነው?
ይሰማኛል። ትዝብቱ።
Okay፣ ከላይ ስንጀምረው ሀዲቱን ቁርአኑን በቃላቸው የያዙ በልባቸው ያኖሩ ሰዎች የሞቱ ስላሉ ብሎ ዑመር ለአቡበከር የነገረው መጥቶ ጦርነቱ ላይ የሞቱ ያሉት ሰዎች ቁርአኑን በቃላቸው የያዙ ሰዎች ናቸው። ስለዚህ እንደዚህ በቃላቸው የያዙ ሰዎች የሞቱ ስለሆነ ቁርአኑ ይሰብሰብ ብሎ ዑመር ያቀረበው ጥያቄ የተጻፈ ነው የሚያሳየው ወይንስ ያልተጻፈ? በቃላቸው የያዙ ከተባለ ያልተጻፈውን አይደለም ወይ የሚያሳየው ነው የመሊክ ነጥብ። ገብተዋል። በቃላቸው የያዙ ሰዎች ናቸው የሞቱት ስለተባለ እነዚህ በቃላቸው የያዙ ሰዎች ሲሞቱ ቁርአን የሚጠፋ ከሆነ ስለዚህ አልተጻፈም ማለት የሚለውን አያሳይም ወይ? አሁን ቀጥል። እሺ አቡኬ።
Thank you። እሱን ነበረ ቅድም ላሳየው ስል እዚህ ጋር አይ ከላይ እናንብበው ስላለኝ ነው። ስለዚህ አሁን ላይ ጋር ቁርአንን collect ያደረጉ ሰዎች፣ በቃላቸው የሐፈዙ የነበሩ ሰዎች በመሞታቸው ምክንያት ቁርአን የመጥፋት አደጋ ውስጥ ሊዳረግ ይችላል ወይስ አይዳረግም? ስለዚህ ሊሰበሰብ የተፈለገው ቁርአን ተጽፎ አልነበረም የሚለውን interpretation እንዳንወስድ ቀጥታ እዚህ ጋር ሐዲሱ እዛው ስላስቀመጠው ነው። I start locating Quran material, you see, Quranic የሆኑ material ኦችን locate ማድረግ ጀመርኩኝ and collected scapulas እያለ እነዚህ እንትኖችን የ leaf እንትኖችን ከነዛ ሰበሰብኳቸው እያለ እየተናገረ ነው። ሐዲሱ ላይ ራሱ መልሶ አለ ብዬ ደጋግሜ ስናገረው ነበር። አሁንም ደግሜ እነግረዋለሁ። ስለዚህ እዛ ጋር የሚያወራው ቁርአን የሚያስተምሩ ሰዎች አብዛኞቹ ቁርአን አስተማሪዎች ናቸው። By the way በአብዛኛው ሀገር ያሉ ሰዎች እየተገደሉ ነው፣ በሌሎች ሐዲሶች እንደሚብራራው ማለት ነው። ስለዚህ እነዚህ ሰዎች በጦርነት ምክንያት እንደዚህ እየተገደሉ ይመጡ ከሆነ ይሄ ችግር ያመጣል። ያ በደንብ ችግር ያመጣል። ስለዚህ ችግር የሚያመጣ ከሆነ ይሄንን ቁርአን በአንድ ሙስሐፍ እንሰብስበው። ቁርአን አልተጻፈም አይደለም፣ እዚህ ጋር collect እናድርገው፣ በአንድ ጥራዝ እናስቀምጠው፣ በጥራዝ ደረጃ ማለት ነው። ስለዚህ በጥራዝ ደረጃ እናስቀምጠው ተባብለው ቁርአንን በጥራዝ ደረጃ አስቀመጡት እንጂ ቁርአን እንዲጻፍ አላደረጉም። ቁርአን የተጻፈው በነቢያችን ሰለም ዘመን ነው። ሰሒህ የሆኑ ሐዲሶችን ቅድም አቅርበናል። እዚህም ጋር በግል ደረጃ ሰዎች የጻፏቸውን ከ scapula ከሌሎች material ኦች heterogeneous ከሆኑ material ኦች እንደተሰበሰበ እዚህ ጋር ተናግሯል። ስለዚህ ስለዛ ነው የሚያወራው እያልኩኝ ነው። እኔ በጣም ደከመኝ፣ ረዥም ሰዓት አወራው። እሺ።
እሺ መሊክ፣ አንተስ ነጥብህን ልታስረዳን ትችላለህ እዚህ ሀዲስ ላይ?
አዎ፣ በጣም thank you ትዝብቱዬ። ቆይ እሺ፣ ቁርአን የመጥፋት አደጋ ለአንተ ነው፣ አንተ ነው የምጠይቀኝ። Mute ን አንሳና ካነበብነውና አንተም ከተረዳው ማለት እኔ ምናልባት እኔ ተሳስቼ ሊሆን ስለሚችል አንተ mute ን አንሳ። ቆይ አንዴ ከትዝብቱ ጋር ላውራ አንዴ አንድ ደቂቃ። ምናልባት እሱ mediator ስለሆነ ተመችቶኛል። By the way በጣም አሪፍ mediator ነው እና አንዴ ትዝብቱ እንትን አንሳ እና ቁርአን የመጥፋት አደጋ ይደርስበታል ብሎ ዑመር ያሰበው በምን ምክንያት ነው?
ቁርአኑን የቀሩ ሰዎች፣ በልባቸው ያኖሩ ሰዎች አብዛኞቹ እየሞቱ ስለሆነ ጦር ሜዳ ላይ።
በጣም አመሰግናለሁ። በጣም አመሰግናለሁ። ቁርአኑ የሚጠፋው ቁርአኑ በልባቸውና በቀልባቸው ያሉ ሰዎች ከሞቱ ነው፣ ካለቁ ነው ቁርአኑ የሚጠፋው። Which means ቁርአን ተጽፎ እጅ ላይ ያለ አለ እያለን አይደለም ዑመር። ይህን ደግሞ የምትለኝ ከሆነ
ነው እዚሁ ላይ እናውራ። አሁን ይሄንን ነገር ሲናገር ዑመር ቁርአን
በጣም interrupt
በጣም ትቀጥላለህ። አቡኬ ይጨርስና አዳምጦና ተረድተው ትጨርስ ትቀጥላለህ ሀሳብህን።
አይ፣ ቃል በቃል ካልሆነ እየሰማሁ argument እየሆነ ስለሆነ ነው።
አንተ እስክጨርስ እኔ mute አድርጌ
በቃ ጨርስና በቃ ይበቃናል። Circular argument አልሰራም። ቃል በቃል ከሆነ እንቀጥላለን፣ ካልሆነ ግን በቃ ጨርስና አንተ ይበቃናል። አንተ አውራና ለክብር እኔ አዳምጥሃለሁ፣ ከዛ እንጨርሳለን። ችግር የለው።
ወይ ስናደርግላችሁ እኮ ጭንትን አታርጉታ ወይ ተደማምጣችሁ አውሩ ሁለታችሁ።
እኛ ብዙ ጊዜ ያስተማር
እኛ እኮ እያዳመጥን ነው አይደለ?
አዎ እኮ ቃል በቃል ቢሆን ደስ ስለሚለኝ ነው። ካልሆነ ደግሞ ችግር የለውም።
እሺ ቃል በቃል በቃ ተከባብራችሁ አውሩ።
Normal መጨረስ ነው።
እሺ እናዳምጣለን። መሊቅም mute ን አንሳና እናግረው። እሺ።
Thank you, thank you, thank you።
አዎ እኔ
ይኸውልህ ትዝብቱ distraction፣ ይኸውልህ ይሄ distraction technique ነው። አቡኪ ሁልጊዜ የሚሰራው በጣም distract ያደርጋል። እኛ እየሰማን አይደል እንዴ?
ሁሌ አስተምሬ ነው ምልክ ሬቲ አንተ mute አድርግ እባክህ።
ምንድን ነው distract የምታደርገው? እኔ እኮ አውቃለሁ።
ታወራለህ፣ በዚህ ርዕስ ታወራለህ አልኩህ እኮ።
ምንም እኮ don't distract። በቃ የሰው ፖይንትን ሀሳብን አትበትን።
በዚህ ርዕስ ታወራለህ ወይ? በዚህ ርዕስ ታወራለህ ወይ?
ያው ከመሊክ ጋር አውራ።
ታወራለህ በዚህ ርዕስ? በቃ እኮ mute አድርግ።
እኛ እየሰማን ለምን distract ታደርጋለህ? ጣልቃ ጣልቃ አትግባ። በቃ ትዝብቱ በደንብ እንትን እያደረገ ነበር። ምን ሆነ ነው?
እኮ እኔ እኮ ምን አልኩኝ? አንተ አታሸብሽብ። በቃ አሁን መሊክ አለ፣
ለምን እኔ እየሰማሁ አይደለ እንዴ? ምን ሆነ ነው እንዴ?
እኮ ስትሰማ እስክሪብቶና ደብተር ይዘህ ማስታወሻ መያዝ ከመሊክም ትማራለህ፣ ከኔ የምትማር ይኖራል።
እኛ እየሰማን አይደል?
መሊክ ያውራ። መሊክ ቀጥል።
አንተ እየረበሽክ ነው። በቃ እሺ ቀጥል።
እሺ ይቅርታ፣ እኔ እኮ አዳምጬ እወጣለሁ ነው ያልኩት እኮ respect ስላለኝ አዳምጬ argument ሰርቼ ስለማልወጣ አዳምጬ እወጣለሁ ነው ያልኩት። ስለዚህ መሊክ with respect ቀጥል፣ ሀሳብህን አስቀምጥና አንተ ማጠቃለያ ስራ ከተፈቀደልኝ ማጠቃለያ ልስራ፣ ካልሆነ ደግሞ እኔ ችግር የለውም እዚህም ጋር አቆማለሁ። እንደዛ ነው ያልኩት እንጂ
Thank you። አይ እኔ አሁን respect በጣም በእውነት በተለይ በጣም ትዝብቱን እና ሌሎች ከታች የሚያዳምጡኝ በጣም respect እያደረኩ ነው እያወራ ያለሁት እና ደግሞ በጣም እኔ point ኤን መልቀቅ አልፈልግም።
ለምን እዛ point ላይ ነው ማውራት ፈልገው። Okay, thank you፣ አሁን ስለሰጠኝ ጊዜ በጣም አመሰግናለሁ። Okay፣ ቅድም ምን አለ? አሁን የሸሸውን ሀሳብ ልንገራችሁ። ቁርአን መጀመሪያ ላይ ሲመጣ ኢቅራ በሚል ወይ ደግሞ አንብብ በሚል ነው የመጣው አለ። Okay፣ አንብብ በሚል እንቀበልሽ፣ አንብብ የሚለውን እንቀበል። ምንድን ነው እሱ የሚያነበው? ተጽፎ በጽሁፍ የመጣለት ነው? እጅ ላይ ያለ ነገር ነው እያየ ይህንን ነው አንብብ። እንግዲህ አንብብ ሲል ጽፎ አምጥቶ ነው የተጻፈ ነገር እያሳየቅ አንብብ የሚልክ አይደለ? Okay፣ እሱ የለም። እንደውም ምን አለን? በቀልብ ውስጥ ያለ ነው ሲለን፣ በቀልብ ውስጥ ስላለው ደግሞ መለስ ብለን ስንመጣ ነቢዩ ከዋሻው ወደ ባለቤታቸው ሲመለሱ የተናገሩት ሌላ ነገር ነው። ለከዲጃ ያወሯት ሌላ ነገር ነው። እሱም የማያስኬድ ነው በጣም። ቁርአን ቀልባቸው ውስጥ ኖሮ ቢሆን ለከዲጃ ያንን ነገር ባላሏት ነበር። ሌላ ነገር ነበር ሊሏት የሚጠበቅባቸው የነበረው በቀልባቸው ውስጥ ወርዶ ከሆነ ያ ነገር። Okay፣ እሱ እንደዛ ነው። ሌላው ደግሞ
በቃ በቃ፣ አይ ላቋርጥ።
አንተ ስታወራ እኔ mute አደርጋለሁ። አንተ ግን ከየት ከየት እንደምትመጣ እኮ ነው እኔ ግራ
ማጠቃለያ ላይ አዲስ claim አይነሳም። ስለዚህ ያነሳው claim ላይ ደግሞ ደግመን ማውራት እንችላለን። ካልሆነ ጠቅለል አድርገህ ሀሳብህን claim አታንሳ። እንዲህ ማለት አልነበረበትም
ያመጣከውን እኔ አንተ ያመጣከውን ነው ያወራሁት። ገባ? ለከዲጃ ግን መጥቶ የነገራት ምንድን ነው የሆንኩት ማለት አልብሽኝ አልብሽኝ አላት፣ አለበሰችው። ፍርሃቱ ከሄደለት በኋላ ምንድን ነው የሆንኩት? የሆነ ክፉ ነገር ገጥሞኛል እንጂ አላት። ቁርአን ወረደ በደረቴ ይህንን አፍዣለሁ ምናምን አይደለም ያላት። አልሐምዱሊላህ አላህ ነቢይ አድርጎኛል፣ መልክተኛ አድርጎኛል፣ ቁርአንን እኔ ላይ አውርዷል ብሎ አይደለም ያላት። ያላት ሌላ ነገር ነው። ይሄ በዚህ ይታረም። ትልቅ X ነው አንተ የሰጠህን ሀሳብ። ሌላው አላህ ራሱ ያለው ኢቅራ ነው ያለው፣ አንብብ። አንብብ ማለት ጻፍ ማለት አይደለም። ስለዚህ አንብብ ያለው ምንድን ነው ምናምን ካልከኝ ደግሞ ምንድን ነው እሱ አምጣና አሳየን። እሱን በመረጃ ይሄንን ነው አንብብ ያለው በጽሁፍ አምጥቶ ነው ወይ ደግሞ ቀልቡ ላይ አውርዶለት ነው የሚለውን ታመጣልናለህ። ለምን ነቢዩ ወደ ባለቤታቸው ሲመለሱ እንደዛ ስላላሉ። Okay፣ አሁን ወደ point ኣችን እንምጣ። ቅድም ያመጣኋቸው አራት ሰዎች ነበሩ። ረሱል ቁርአንን ከነዚህ አራት ሰዎች ምን በሉ ብለዋል? ተማሩ። ከማ? ከኢብን መስዑድ፣ ኡበይ ኢብን ካብ፣ ሳሊም እና ሙዓዝ ከሚባሉ እነዚህ intellectual ቁርአንን ልክ ጅብሪል በሚቀራበት የሚቀሩ ሰዎች ናቸውና ከነሱ ምን በሉ ተማሩ ብሎ ያዘዘውን የአላህ መልእክተኛ ነቢዩ ያዘዘውን እነሱን ትተው እነ አቡበከር ያው በቀልብ ላይ ነው የወረደው ተባብለናል ቅድም። አለ ድምፄ? ይሄ ነገር እንዴት ነው አለው?
ማጠቃለያ አርግ ብዬ ነው ያልኩህ።
ድምፄ አለ
መሊክ፣ ማጠቃለያ አርግ እየተባልክ ሌላ ነገር ላይ እየዋኘህ ነው ያለው። እኔ አጠቃላይ ልውጣ እያልኩኝ ነው። አጠቃለና እኔ
አጠቃላይ እኮ ነው።
አጠቃላይ ላወራችሁት ነገር በቃ እኔም አጠቃላይ ላወራችሁት መልስ እሰጣለሁ ማለት ነው።
ማጠቃለያ እኮ ነው እየሰጠሁ ያለሁት። እንዴ እስካሁን ድረስ አይ መልስማ በቃኝ ብለሃል እኮ አንተ። አሁን አጠቃላይ
እኮ አንተ ከኔ ጋር ላወራኸው ነገር ማጠቃለያ መስጠት ሲገባ ከሌላ ሰው ጋር ላወራኸው ነገር እየሰጠህ ስለሆነ ለዛ እኔ ደግሞ ማጠቃለያን መልስ ሰጥቼ ነው።
አንተ ስለ ኢቅራ ላውራ፣ ስለ ኢቅራ ላውራም አንተ
ስለ ኢቅራ ያወራኸው እኮ አንተ ነህ እኮ። ኢቅራ ነው ያለው ብለህ እኮ የተናገርከው አንተ ነህ። መሊክ አሁን ብቻ አትጨቃጨቅኝና ቀጥል፣ ደክሞኛል። አውራና እኔ ላዳምጥህ በቃ።
ሀሳብ ውስጥ ገባ ወይስ?
አይ ይመዝገብ፣ በጀት ዓመት ውስጥ ይግባ።
እግዚአብሔር ይቅር ይበላችሁ። ሰው እሺ፣ okay፣ ሀሳቤን ጠቅለል እናድርግ። Okay፣ ነቢዩ በህይወት እያሉ አቡበከርን ስልጣን ሲያስረክቡት እባክህ አቡበከር ይሄ ቁርአን አሁን እጃቸው ላይ ያለው ሀፍስ፣ ዱሪ፣ ወርሽ ምናምን የሚባለውን እንደዚህ አድርገህ compile አድርገህ ጠርዘህ ለትውልድ አስተላልፍልኝ የሚል መልእክት አላስተላለፉም። ስልጣን ነው ያስተላለፉት ወደ አቡበከር ማለት ነው። ስለዚህ አሁን አቡበከር ጋር ደርሶ ይህን ቁርአን ያፈዙ ሰዎች በደረታቸው በቀልባቸው በምናምን ያፈዙ ሰዎች ጦርነት ላይ ያለቁ የማማ ላይ ሲያልቁ ዑመር ስጋት ይሆንበታል። አሁን ሀሳቡ የማን ነው? የዑመር ነው፣ የነቢዩ አይደለም፣ የአላህ አይደለም።
በዚህ መሀል ነው አቡበከር no no no፣ እንደውም አለ የአላህ መልእክተኛ በህይወት እያለ ያላደረገውን ነገር ምን ብዬ ነው እኔ ማደርገው ብሎ defend ሲያደርግ ነበር። የኔ point አላህ ያላዘዘበትን ነቢዩ ያላዘዙበትን በማን authority compile በጽሁፍ ሊቀርብ ቻለ? Even ያ በቀልብ ላይ የወረደው በጽሁፍ ራሱ እንዲመጣ የአላህ ትእዛዝ ያስፈልግ ነበረ። እሱን ትተነው ነው። ግን እዚህ ጋር ስንመጣ የኡመር መልካም ሀሳብ እንጂ የነቢዩም የአላህም አይደለም ነው ካለ መረጃውን አሁን እንደገና ማቅረብ ይችላል። ከዛም በኋላ እንሄዳለን እንግዲህ እስከ ኡስማን ድረስ እንሄዳለን። ግን ያው ረጅም ጊዜ ስለሚፈጅ የኡስማንም ሌላ part ስላለው ወደዛ አልሄድም። ያው አንድ ቀን በደንብ አድርገን እናወራበታለን። ለማንኛውም ቁርአን አላህም አላዘዘም ነቢዩም አላዘዙም። የኡመር መልካም ፈቃድ ወይ ደግሞ የኡመር ተነሳሽነት ነው ቁርአንን ያመጣው። እንዴት መጣ የሚለውን ነገር እነዚህ አራት ሰዎችን ደግሞ እንዴት ignore እንዳደረጓቸው፣ እነዚህ አራት ሰዎች ያነበቡትን፣ እነዚህ አራት ሰዎች የተቀበሉትን ሀሳብ አልቀበልም ብሎ ዑመር ራሱ deny እንዳደረገ ሀዲሱን ሁሉ አውጥተን ማየት እንችላለን። አመሰግናለሁ። ለዛሬ ቁርአን